ጠላታችንን እኛን ላበዛ ለዚህ አምላክ እኛን ለረዳ ውርደትን በክብር ለውጦ ጠላታችንንም ቀጥቅጦ እኛን ላቆመ። አሜን። እንደምን ዋላችሁ? እስቲ ሁልጊዜ ማክሰኞ ማክሰኞ ከ9 ሰዓት ጀምሮ እስከ 11 የምናደርገውን የልዩ ልዩ ጊዜ ፕሮግራም ዛሬ ትንሽ በማስተማር በተጨማሪ እንቆያለን። ቅዱሳን መጽሐፍ ከያዝን ሉቃስ 12 ቁጥር 59ን እናወጣለን። የሉቃስ ወንጌል ምዕራፍ 12 ቁጥር 59። እንግዲህ እያወጣችሁ ቀኑን ለማስታወስ ዛሬ ግንቦት 13 ነው። ዘጠነኛ ወር ላይ almost ግማሽ ልንደርስ አንድ ሁለት ቀን ነው የቀረን። አጋጣሚ ዘጠነኛ ወር ላይ ነን። በኢትዮጵያ የኢትዮጵያ ስርዓት የግንቦት ልደታ ጀምሮ ብዙ ከፍተኛ የመናፍስት እንቅስቃሴዎች አሉ የሚባልበት ዘመን ነው በኢትዮጵያ calendar። በፈረንጆቹ ዛሬ 22 ነው May። ያው የነጮች ወይም ዓለም አቀፋዊ መስመሩ ላይ ስንሄድ ዓለም ደግሞ የራሷ ዛቤ አዟዟር ወይም እንቅስቃሴ አላት። ሁሉንም በያዘ መልኩ ነው ስያሜያችን ያለው። በመላው ምህዋር ዓለሙ ላይ የተባበረው የመለኮት ማዕከል እንቅስቃሴ በዚች ሰከንድና ደቂቃ ላይ ብዙ ጊዜ ደጋግሜ እናገራለሁ። በጊዜውም አለጊዜውም የእግዚአብሔር ጣት በእምነት በመለኮት መልኩ እንዲንቀሳቀስ በፊቱ አለን። ስለዚህ ግንቦት ዛሬ 13 ማለት ከግንቦት 1 ጀምሮ የሰራናቸው ጥቂት ነገሮች አሉ። እነሱን በመስመር አስይዤ ነው ዛሬ እግዚአብሔር ይህን ቃል ለምን ፈለገው? የመጨረሻው ግማሽ ሳንቲም በሚል ርዕስ እግዚአብሔር ሊንቀሳቀስ የፈለገ መልእክት አለው። የመጨረሻው ምን ግማሽ ሳንቲም። አሁን እንዲህ ገና በቃ እያንቀሳቀስኩ በአንድ በኩል ይህንን የእግዚአብሔር ቃል አስቀምጣለሁ። መጽሐፍቱንና የማንን ኃይል እንደሚል የእግዚአብሔርን ኃይል አታቁም እንደሚል የማየው ደግሞ በዚህ በጸጋው ዓለም የማየው ያው በተደጋጋሚ ላለው እኛ ባለንበት በዚህ በ21ኛው ምዕተ ዓመት የሲኦል ፉጨት ነው አሁን የምሰማው። አለ የሞት መንፈስ አለ በተደጋጋሚ የመጀመሪያ ዛሬ እንደውም የምሰጠው መልእክት ከዛ ጋር የተገናኘ ነው። ዓለማችን ወይም universe ኡ ላይ በጽኑ እየሰራ ያለ የሲኦል አካል አለ ማለት ነው። ዮሐንስ ራእይ ምዕራፍ 20 ላይ ወደ መጨረሻው ላይ እንዲህ የሚል አለ። ሲኦልና ሞት እነሱም ወደ ምን ተጣሉ? ወደ ባህረ እሳት ተጣሉ ይላል። አካል አላቸው። ሲኦልና ሞት ሁለት ናቸው። ሲኦል የመንፈስ መቃጠያ ነው። ሞት ደግሞ የነፍስ መቃጠያ ነው። አንድ ላይ እንዲህ ነው ያሉት፣ ለየብቻ ነው ያሉት። ደግሞ ሌላ ትምህርት ይፈልጋል። የሰው ልጅ ግን በዚህ ዓለም ላይ ሲያንቀላፋ ምኑ ስጋው እዚህ ይቀራል፣ ይተኛል። በጌታ ኢየሱስ ቋንቋ፣ በዚህ በ normal ቋንቋ ይሞታል። ስጋው ከምኑ ከነፍሱ ትለይና ይሄ ያንቀላፋው አካሉ ኢየሱስ ዳግም በመጣ ጊዜ ወይም የመጨረሻው ነጩ ዙፋን በተዘረጋ ጊዜ ሁሉ ነገር በአይን ቅጽበት ይነሳሉ፣ የትንሣኤ አካል ይለብሳሉ። ትንሣኤ እኛ ብቻ አይደለም የምንወስደው። እንደውም መጽሐፍቱ በደረጃ ሁለት ትንሣኤዎች እንዳሉ ይናገራል። የመጀመሪያው ኢየሱስ አይሁዶችን ሊያድን በሚመጣ ጊዜ ቤተክርስቲያንን ይነጥቃታል። መንጠቅ ማለት አንቀላፍተው የነበሩ የምን አካል ይለብሳሉ? የትንሣኤ 1000 ዓመት እዚህ ዓለም ላይ ይገዛሉ። ይሄ አሁን ወደዛ ትምህርት አልሄድም። ብዙ የሰው ልብ ይሰቀላል። መሰቀል አያስፈልግም። የመቼን መኖር አለብን? የዛሬ አብረን እየሰራን የእግዚአብሔርን ጸጋ ይሄ የዛሬ 2000 ዓመት የተለቀቀ በከንቱ እንዳትጠቀሙ ምን እንላለን? እንለምናለን። የተወደደ ሰዓት አሁን እንዲሆንልን በተወደደ ሰዓት ምን አረኩ? ሰማው። እግዚአብሔር ሰምቶናል። በመዳን ቀን ደግሞ ምን አረኩ? ረዳው። የመዳን ቀን ዛሬ ነው። የተወደደ ሰዓት በቃ እዚች ጋር ልክ ከ9 ሰዓት ጀምሮ broadcast ስናደርግ በእኛ በራሳችን የግድ የሰው አድማስ ሁለተኛ ነው። ሁልጊዜ ይህን ነገር እመኑ ብያለሁ።
ነግሬያቸዋለሁ። እያንዳንዱ ሰው እንደ እውቀቱ መጠን ነው የእግዚአብሔርን ጸጋ ማንቀሳቀስ የሚችለው። ሙሴ ማታ ማታ ለኢያሱ ልክ እንደ ፊልም ያወራለታል። የፈረንጅ ልጅ ሲያድግ ታውቃላችሁ አይደል? እናትና አባቱ ምን እያነበቡለት? መጽሐፍ dimension ኑን ያሰፉለታል። የአበሻ ልጅ ደግሞ አልተኛ ብሎ ምን ብሎ ነው የሚተኛው? ተሸበና ተኛ ተብሎ ተገርፎ ነው። ስለዚህ ሁለት ልጆች ልዩነት፣ ያኛው ተሸማቆ ህልሙም ተሸማቆ ያድጋል። ያኛው ደግሞ የሆነ ነገር እየተነበበለት ይደረጋል። አንዳንዴ በዓለም ያሉ በጣም ሀብታም ሰዎች ያላቸው የለም፣ አንድ ሰው ድንገት ይሞትባቸውና የሳይኮ የሆነ በሽታ ሲይዛቸው እዚህ ግድግዳው ላይ የሚሰቅሉት የሚንቀሳቀስ ነው ይላል፣ የሚንቀሳቀስ እና ልክ እንዲህ ሲተኙ ያ እያለ የሚንቀሳቀሰው ትንንሽ ዘመናዊ wave ኦች ናቸው። ለምኑ የሚሰሙ ከዛ አይኑ ያያቸው ይንቀሳቀሳል፣ ይዞት እንቅልፍ ይሄዳል። ዓለም ያልሰራችው ነገር የለም። የአንድን ሰው ልቦናና አእምሮ ሰብስቦ እንቅልፍ እንዲወስደው ለማድረግ ወዘተ ወዘተ። አሁን እኔ እዛ ሰፈርም አይደለሁም። ይኸውላችሁ አትሳቡ። በቀላሉ በእንደዚህ አይነት ሳይንስ የምትሳቡ ከሆነ ወንጌል ለመስራት በጣም ችግር ነው። ለምን? ከነኚህ ሁሉ ምን ይበልጣል? ወንጌል። ይሄ አሁን የሚባለውን አንድ እጅ ጭኖ በኢየሱስ ስም ስትለው ሰውየው ያስቸግረው የነበረ ሰው ሞቶበት ይጨነቅ የነበረው መሄድ ይችላል። ያንን ማጥናት ይሻላል። ዛሬ ዛሬ ያሉ አገልጋዮች እንደሚያደርጉት ፓስተር ወይም ሐዋርያ ሆነው ከጀርባቸው ዶክተር ምናምን ይጭናል። እኔ psychiatrist ነኝ ይላሉ። እኔ administration አጥንቻለሁ ብለው የእግዚአብሔርን መንፈስ ስራ በምናዊ አሰራር፣ ባለማዊ አሰራር ሊሰበስቡት ይሞክራል። እኛ ደግሞ ልክ እነሱ PhD ብለው የዚህ ዓለምን እንደሚያወሩ መለኮት የሚባል ዓለም ውስጥ የመለኮት PhD ያለ ወይም ፕሮፌሰር መሆን አለ። መለኮቱን እዚህ ቆመ ማንቀሳቀስ እሱ ነው የምንፈልገው። ለዚህ ነው ኢያሱን ያነሳሁበት ምክንያት። ኢያሱ ቀጥሎ ኃላፊነቱን ወሰደ። ከዛ እግዚአብሔር መንፈስ እንዲህ አለው፣ ህዝቡን ተቀደሱ በል፣ በህዝቡ መሀል ምን አደርግሃለሁ? ከፍ ከፍ አደርግሃለሁ ብሎ ሄዱና ዮርዳኖስ ወንዝ ላይ ታቦቱን የያዙ ምኑ ላይ ይግቡ? ውሃውን ልክ ሲነኩት ውሃው ምን ይሆናል? እንግዲህ በሰው ሕግ መቼስ ዮርዳኖስ ይከፈላል? በሰው ሕግ ሊከፈል አይችልም። ስለዚህ ያ መንፈሳዊ ልምምድ በማን ሕይወት ውስጥ ተገለጠ? በተነገረለት መጠን በኢያሱ ላይ ተገለጠ። ታዲያ ለምን አነሳው? አሁንም ይኸው ሰማዋለሁ። ለምን ሰማዋለሁ? በእግዚአብሔር የቃል እውቀት ውስጥ እያንዳንዱ ደቂቃና ሰከንድ ውስጥ የእግዚአብሔር እንቅስቃሴ ዛሬም ይሰራል። ግን እሱ ብቻ ይሰራል። በተወደደ ሰዓት ሊሰማ ሳለህ ካልጠራኸው ያልፈህና ሌላ መንፈስ ያገኛል። በመዳን ቀን መዳን ሲገባ ሳትድን ትቀራለህ። ይሄ ልክ ምንድን እድሉ ተሰጥቶናል። ዳዊት ይላል ገመዴ ባማረ ስፍራ ወደ ርስቴ ምን አለችልኝ? ለምን እዛ ባማረ ገመድ ሰፈር ነው ያለው። ከዛ መንፈሱ እንዳይሄድበት ያለቅሳል። በቃ at least የማንን ህልውና? የእግዚአብሔርን ህልውና ከእሱ አካባቢ እንዳይጠፋ ያደርጋል። እንግዲህ ምን እያልኩ ነው? እናንተም አሁን ልክ ስንጀምር ምህዋር ዓለሙ ላይ መሆናችሁን አረጋግጡ። ተምሮ ሰው ምህዋር ዓለም ምንድን ነው ሲባል መልስ መስጠት አለባችሁ። የዝንተ ዓለም ነበረ። ያ የዘላለም ዓለም መለኮታዊ ነው። ሁሉ ስፍራ በአንድ ጊዜ ሁሉ ቦታ ላይ የሚገኝ፣ ጊዜ፣ ቦታ፣ ሁኔታ የማይወስነው አንድ እግዚአብሔር የሚባል ፈጣሪ ነበረ። በቀኙ ወይም አብሮት በኩር የፍጥረት ሁሉ መጀመሪያ የሆነ ማን አብሮት ነበረ? ልጁ። ጭቅጭቅ theologically ማአት ሰው ያወራል። እዛ አትሄዱ። ለመጋቢነት የማይጠቅም ቴዎሎጂ አለ። አሁን ይህን አንዳንዶች ብትጠየቁ መፋጠጥ ነው። የንጋት ኮከብ ከመጣህ ወዲህ እኔ አንተን ምን አረኩ ይላል? ወለድኩ ይላል። እንዴ ነው ምንም ዘይ አሁን የመልአክ የንጋት ኮከብ ከመፈጠራቸው በፊት ከወለደው መቼ ነው የወለደው ምናምን የሚባል አላስፈላጊ ሀሳቦች ነው። ይህም ደግሞ ያው የድሮ ካቶሊክም ኦርቶዶክስም ደግሞ ይወስዱትና በአካል ሶስት በመለኮት አንድ የሆነ ስላሴ ሚስጥር የሚባል እናውቃለን ብለው እዛ ላይ ይዘጉታል።
ይሄስ ትክክል ነው? በምን ምክንያት ዘጉት? መጽሐፍ ቅዱሱ አንዳንድ ጥያቄ መመለስ ያቅተናል። ለምሳሌ ሐዋርያው ጳውሎስ ስለ ሙታን ትንሣኤ ሲናገር አንደኛ ቆሮንቶስ ምዕራፍ 15 ላይ ሁሉ ለልጁ ከተገዛለት በኋላ ልጁ ደግሞ ለማን ይገዛል? ለአባቱ ይገዛል ይላል። አንድ ብቻ አይደለም፣ ማዕት ጥቅስ አለ። በአብና በልጁ መሃል ስላለ ነገር የተጻፈ መልስ ያስፈልገዋል። የሚመጣበትን ቀን መልአክም እኔም በኩር የሆንኩት ጌታና ምን የሆነው መልከ ጼዴቅ አላቀውም። አይ እዚህ ምድር ላይ ላለ እንጂ የሚናገረው ድሮ ያውቀዋል የሚል አስተማሪዎች አሉ። አይ እዚህ በስጋው ስለነበረ በስጋ ያላቅም ሊል ነው እንጂ አንድ ናቸው። በአካል ይለያዩ እንጂ በስንት ማሳመኛ ይባላል። ትክክል የሆኑ ይቀጥላል። ይኸውላችሁ ስራ አለን እኛ ምኑ ስንቆፍር ማያልቅ የዘር ግንድ ምናምን በማጥናት ከመጋቢነት መውጣት ስለማልፈልግ ለእምነት መጋቢነት እነኚህ ነገሮች ምን አይሉም፣ አይጠቅሙም። ግን እንድታውቁ የሚያስፈልገው አዲስ ኪዳኑን በትክክል አስቀምጦ እግዚአብሔር በሐዋርያት ዘመን ይታመንበት የነበረውን የእግዚአብሔርና አንድ ልጁን ወስዶ በቀኙ ከፍ ከፍ አደረገ የሚለውና ይኸው መንፈሱ ተሰጠን ብለው የሚያምኑትን ምኑን ማመን ያስፈልገናል። ምክንያቱም በእርግጠኝነት የእግዚአብሔር ሕልውና የሚገኘው ጴንጤቆስጣል ውስጥ ባለምን ቀን በሚባለው ባለ 50 ቀን በወረደ ቀን እሱም ጥያቄ አንፈጥርም። ሌላውን ግን ጥያቄ እንፈጥራለን። ምክንያቱም ከነሱ በኋላ ነው አንዳንዱ doctrine የመጣው። አንዳንድ doctrine ማለት በጣም በ200ኛው ዓመት ስብሰባ ነበር። በሶስተኛው ጭራሹኑ የሌሎቹ አሁን ካቶሊክ፣ ኦርቶዶክስ የራሳቸውን ስብሰባ አረጉና ደግሞ አይ በቃ ይህን ከምንጨቃጨቅ ብለው 85%ቶቹ ኦርቶዶክሶች በአካል ሶስት በመለኮት አንድ ነው ይላሉ። የሆኑ 15% በጣም መነኮሳቱ ዓለም ያሉት ደግሞ no no በደረጃ ያሉ ናቸው ብለው ያምናሉ። ግን አብረው ልክ እኛ ጋር የለም መካነ ኢየሱስ ጥምቀት አታምንም። መካነ ክርስቶስ ሙሉ ወንጌል ጥምቀት ያምናሉ። ያን ደግሞ ሌላው ደግሞ የማያምነው አንድ ላይ በቃ በጋራ ጉዳይ ምን እንሁን እንስማማ ተብሎ ይኖራል። አንዳንድ very በጣም አስፈላጊ የሚባልና በጣም የማያስፈልግ የሚባላል ይታያቸዋል። እንትና እዛ እገሌ አዲስ doctrine ስላመጣ እገሌ ሴጣን እዛ ጋር የእኛን ጊዜ ነው የሚበላው። እንዳይበላብን ውስን ባለ መልኩ ማጥናትና በደረሰበት ፍጹም የሆናችሁ በዚህ ኑሩ፣ ሌሎቻችሁ በደረሳችሁበት ምን በሉ በደረሳችሁበት ኑሩ እንጂ ዛሬ ሳትኖሩ ይህንን ለማጥናት ያንን ለማጥናት ስትሮጡ ጊዜ እንዳይበላሽ። እነ ማርቲን ሉተር የመጀመሪያው ፕሮቴስታንትን እንደገና እንዲታደስ ያደረገልን በዚህ ነገር ጊዜ ያጠፉ ነበር። ወደ ጴንጤቆስጣሉ አልገባም ማርቲን ሉተር። የመንፈስ ቅዱስ ሙላት አያውቅም። ሰማዩ እንደተዘጋ እንደተጋረደ የመዳን ምስጢር ብቻ ነው ያወቀው። በጸጋ እንድናለን የሚለው ሌላ የጻፈው አንዳንዱ ነገር በቃ ትንሽ ሌላውን ሰው ጥያቄ ማርቲን ሉተር የጻፈው ሁሉ ትክክል ነው ብሎ የምናምን አይደለንም። ቀርቶ ማርቲን ሉተር ሐዋርያው ማን ጳውሎስና ማን የጻፉት ጴጥሮስ የጻፉት በደረሱበት ብለን ነው የምናቆመው። ግልጽ ነው የተጻፉ በጣም አለ። ሴቶች አርፈው ቤት ይቀመጡ፣ በመውለድ ምን ይበሉ ይዳኑ የሚባል ክርስትና አናውቅም። ሴቶች ለወንዶች ይገዙ፣ መጀመሪያ የሳተች እሷ ስለሆነች ብሎ የአዳምን ውድቀት መክሰሻ አድርጎ አናስቀምጥም። ሕጉ ደግሞ ይብሳል። ለምን አዳምና ሔዋን ከወደቁ ወዲህ ሴት ምን ተብላለች? ባልሽ ምን ይሁን? እሱ እርግማን ኢየሱስ አላነሳውም። ከዛ ደግሞ ኦሪት አለ፣ የሙሴ ሕግ። እነ ጳውሎስ ፈሪሳይ ስለሆነ የኦሪትን ሕግ እያመጣ ይደቀድቀዋል። ስለዚህ ጭቅጭቅ ውስጥ መግባት አንፈልግም። የዛሬ መልእክት ነው የምንፈልገው። እስቲ አሜን። ከዛ በእግዚአብሔር ጸጋ ውስጥ የእግዚአብሔርን ሐሳብ ዛሬ ማገልገላችንን ነው የምንፈልገው። ስለዚህ ምን አልኩ? ይሄ የሰማሁትን ሙሴ ለኢያሱ እንደሚነግረው በአንድ በኩል ቃሉን እየነገርኳቸው፣ በአንድ በኩል ለዩት መንፈሱ የሚያሳየንን መንፈሱ ምን እያለን ነው? አሁን በዚህ ሰዓት ብዙ ሰው ላይ አ ብሎ የተከፈተ ሲኦል አለ፣ ወይም ዘንዶን በለው። የሲኦል አሰራር እንዴት እንደሆነ እስቲ ትንሽ ልናገር። አሁን ችግሩ ምንም ሰው ስለማያውቅ ማስረዳት አይችልም። እንዲህ አሁን እኔ ለምሳሌ ሰዎችን ጸልዬ ላወጣ ስፈልግ ከዚህ ዓለም ይወጣና tunnel ኦች አሉ፣ ቱቦ የሚመስሉ።
ከዛ ምንም የሚገባ አይደለም። ልክ ካታኮምቦ ሰማዕታት የሚባል የለም የሮማ ምሽግ፣ እነኛ ጴንጤዎች የተሰደዱት እንጂ ራሱ የሮማ ጀነራሎች አያውቁትም። ምን ውስብስብ ነው ዋሻው። ልክ ይህም በጣም ውስብስብ ሆኖ ወደዛ መሄጃ አለው። ከዛ ብሎ ይከፈትና ሰው ይገባል። ያንን የሚያስፈጽም ትልልቅ አማልክቶች ወይም ዘንዶች ነው የሚባሉት፣ ወይም የሲኦል አለቃ አብሮት ሰራዊት አለ። አየሩ ላይ የሚዋጋ ሌላ አለ፣ ገዢ አለ፣ ባባባ ብሎ የመናፍስት መዋቅር አለ፣ የዛር መዋቅር አለ። እነሱ ተዳቅለው ደግሞ ጅን የሚባለው የጥንቆላ ዓለም አለ። በቃ አሉ መናፍስቶች እንዲህ በዚች ያህል ካወቃችሁ በቂ። ለምን ሲኦል ተከፍቶ አምስተኛው ማህተም ሲፈታ አላፋት ጊዜ አላፋት ሺህ ጊዜ ሺህ የሆኑ ፊታቸው እንደ ፈረስ ጭራቸው ላይ መንደፊያ ያላቸው ከአፋቸው እሳት የሚተፉ ምኖች ወጡ ይላል። መናፍስቶች ቁጥራቸው ምንም አይል። እኛ ምን በወጣ እነሱ አሁን ቁጥራቸው ስማቸው ማን ነው? ስም የላቸውም እንዴ? እያንዳንዳቸው ስም አላቸው። ልክ አንድ ቻይና ቹ ቡ ቹ እንደሚባል የለም እንዲሁ ስም ይኖራቸዋል። እኛ ምን በወጣን? የማንን ስም ካወቅን ይበቃናል። ከፀሐይ በታች እንድንበት ዘንድ የማን ስም? የልጁ ስም ለአብ ክብር ተሰጥቶናል። ያችን ስም ብቻ ነው አለመጣል። ቄስ በሊና ያው ወደ ጌታ ሄደዋል። በደርግ ጊዜ ከፍተኛ ግርፊያ አብራኝ የምታገለግል ልዑል ሰገድ የምትባል እሷም ወደ ጌታ ሄዳለች። በነበረው ጊዜ እስር ቤት የጩኸቱ ማስደንገጥ አሉ እንቀጠቀጥ ነበር። ከዛ ልገስጽ ስል ጠፋብኝ ከፍርሃት የተነሳ የኢየሱስም ስም ጠፋብኝ። ምንም አልመጣም ማለት ሰው ሲፈራ የማን ስም ይጠፋበታል? ከዛ እየተገረፈ ያለው ከዛ እንጂ በናዝሬቱ በኢየሱስ ዘለለ። የእሳቸው ፍርሃት ለማስጣል የእግዚአብሔር መንፈስ ማን ላይ ዘለለ? እየተገረፈ ነው። በናዝሬቱ በኢየሱስ ስም ሲል ወዲያው ግብት አለና እኔም በኢየሱስ ስም ብዬ አሰብኩት። ሁሉ ሰው ተገርፎ እኔ ጥግ ነበርኩ አሉ። እኔ ብቻ አምልጬ ሌላ ሁሉ ምን ሆነ? ተገረፈ። አሁን የክብር ነው ወይስ ውርደት ነው? ስለ ክርስቶስ ሌላው ተገርፎ እሳቸው ምን ስለሆኑ ብቻ? ፈሪ ስለሆኑ እግዚአብሔር እንዳይገረፉ አስመለጣቸው። ታዲያ ፈሪ ነው ደፋር ነው ለጌታ የሚጠቅመው? ደፋር ነው። ምን ጥያቄ? የተገረፉት more ክብር አላቸው ካልተገረፉት። አለመገረፍ ክብር ነው ማለት አይደለም። ስለ ክርስቶስ መነቀፍ ምንድን ነው? ባለጠግነት ወይም ብፁዕነት ይሰጣል። አንዳንዴ ምስክርነታችንን መጠንቀቅ አለብን። ከመጽሐፍ ቅዱሱ ፈቀቅ ማለት የለበት። በምን አይነት ሞት እግዚአብሔርን እንደሚያከብር ለጴጥሮስ ተነግሮለታል። በስተርጅናው ሄዶ መስዋዕት ባይሆን እግዚአብሔር አሾለከኝ ብሎ በስተርጅናው ቢሞት የክብር ሞት አልሞተም። ሁለተኛ ደረጃ ሞት ነው የሞተው። ይህ ሁሉ ትምህርት ይፈልጋል። ያለ ያለ እኔ አሁን የፈለግኩት ምንድን ነው? መጀመሪያ በመጽሐፍ ቅዱስ እውነት ውስጥ ተዘርጉና universal ሁኑ፣ የሲኦልን ኃይል እንገስጻለን። Universe ኡ አሁን በአዲስ ኪዳን ነው የሚንቀሳቀሰው። ብሉይ ኪዳን አትፈልጉ ሳይ ይህ የሚባለውን ትተውና ሁለተኛ የመለኮት ዓለም ውስጥ የተባበሩት መለኮት፣ የተባበሩት ማለት እግዚአብሔር በጸጋ ዙፋን ላይ ተቀምጧል። በቀኙ ልጁ አለ መካከለኛ ሆኖ፣ ከዛ ቤተ መቅደስ ሆኖ የሚሰራ የእግዚአብሔር መንፈስ አለ። ሶስቱ አሰራር፣ ሹመትና ጸጋ ስጦታን በማንቀሳቀስ አንዱ ፈራጅ፣ አንዱ መካከለኛ ወይም አማላጅ፣ አንዱ ረዳት ሆኖ የሚንቀሳቀስ kingdom ውስጥ ነው። ከእነሱ የሚወጣ ድምፅ እኛ ውስጥ ይገባና ከመንፈሱ ጋር ቤተ መቅደስ፣ ከልጁ ጋር ቤተ ክርስቲያን፣ ከአብ ጋር ምን ያደርገናል? መንግስቱ ያደርገናል። ለምንድን ነው ማነስ? አሁን እዚህ አብራችሁ የሚሆናችሁ እንዲህ ካልተለጠጣችሁ ያልፋችሁ ወይም እናንተ ላይ ጸጋው መጥቶ እንዳይሰራ አልፎ ይሄዳል። መለኮት ናቸው ሲባል ደግሞ አዲስ ኪዳን የተከፈተበት ክብር በጣም ወሳኝ። መጽሐፉን እዚህ እየገለጥኩ ነው። በዚህ በኩል ምን አሁን ይሄ ሁሉ ለምንድን ነው የምናገረው? እዚህ አሁን የመዳን ቀን ላይ ጊዜ ብለን በምንለው ላይ የዚህን የሲኦል ኃይል መዝጋት አለብን። ነግራችኋለሁ። የዛሬ 28 29 ዓመት ይሆነዋል። አብዮት አደባባይ ብሎ አንድ አዞ ማን ነው ዘንዶ ባንዲራዋን ይወጣታል። ያደረገና ቤጫጭቃታል። ኢህአዴግ ከገባ ስንት ዓመት ሆነው? 30 አይሆነው? 30 ምናምን ነው አይደል? በኢህአዴግ ከገባ ወዲህ ነው የምናየው። ምን ማለት ነው? ኢትዮጵያን የማፍረስ እቅድ ያለው ዘንዶ ከጀርባ ነው። ከዛ መስቀል ይመጣል ይወገዋል። ለምን መስቀል ይወገዋል?
የኢትዮጵያ ሕዝብ ወይም ምድሪቷ ላይ በዘር በቋንቋ ይሄ የምንለው ሰው ማፍሰስ በጠቅላላ የኢትዮጵያ የአሕዛብም በሞ ማትረባ ቤተክርስቲያን አለችን ድሮ ጀምሮ ምንም ድክም ያለች ያው ኢየሱስ ሞቶላታል። ክብር ለጌታ ይሁን። ግን በቃ ሲቀናኑ አንዱ church አይሄድ ይደባደብ፣ በቃ ምንም የማትረባ በዛው ዘመን ያለች። አሁንስ መቼ የምትረባ ተገኘች? ግን ከዛ ከቀደመው እየተሻለ መምጣት አለበት እንጂ የድሮ church ልምምድ አንፈልግም። ኢየሱስ እንዳለ አሮጌን ወይን ጠጅ ትተን ምን ወይን ጠጅ አዲሱ አዲሱ ሲባል ታዲያም አንድ ሬማ ተሰጥቶ ነበር፣ ትዝ ይላችኋል። በዚህ ተራራ ላይ ታላቅ ግብዣ አደርጋለሁ የሚል። ምን አይነት ግብዣ? የሰባ ጮማ ይላል፣ ያረጀ። ታዲያ እኛ አሁን አዲስ ልንሰራ የምን ያረጀ ነው? ኢየሱስ የብሉይ ኪዳኑን ወደ አዲስ ኪዳን ሲለውጥ እኛ ደግሞ አዲስ ኪዳን ውስጥ ያለን ከተጀመረ ጋር የተገናኘ በጣም ያረጀ፣ ለስንት ሺህ ዓመት ያረጀ? 2000 ዓመት ወይም አንደኛው ምዕተ ዓመት ድረስ የቆየ ያረጀ ወይን ጠጅ ነው የምንከፍተው። እሱን ካልከፈትን ዘመኑን የዋጀ ምን የለንም፣ አገልግሎት የለንም። ታዲያስ አሁን እዚህ ውስጥ ያላችሁ ትችሉታላችሁ ያን ስካር? እኔ አስታውሳለሁ እዚህ ነፋስ ስልክ የሚባል ሰፈር አንዱ የሆነች ትንሽ ልጅ ቡቡሽ ነው የምትባለው እና አባቷ መጠጥ ቤት ስለሚሄዱ ጥሪ ተብላ ትሄዳለች። የት ነው የምትሄደው? ጠጅ ቤት። ከዛ እየሮጠች ክው ክው ትልና ትገባለች። ከዛ አባቷ ወደ ውስጥ ስለነበረ ስትፈልግ ለካ የጠጁ ሽታ በምኗ ገብቷል? በአፍንጫ። ሕፃን ልጅ ሰው ከዛ እንደምንም አባቷን አገኘችና ና ትባላለህ ምናምን ብላ ትነግራለች። ከዛ እሺ ብሎ እሱ ምንም አላሰበውም። ለካ ሰክራለች፣ ወጥታ ወደቀች። እንዲህ ምን ሆነች ተብላ ስትጠየቅ ምን ሆናለች? ሰክራ። ከዛ አርገ በጎ አልጠጣችም እኮ ግን የጠጁ ድርቀት ብቻ ሳይሆን በምን የሚገባ እኔ ነገርኳችሁ። አንድ ቀን ድንገት በታክሲ ጫት የሚቅም ታክሲ አጠገብ እስኪሞላ ድረስ ተብሎ አንድ ጊዜ ተቀምጬ እቤት ገብቼ እንቅልፍ አልወስድም። ምን ተፈጠረ? ገሰስ ገሰስኩና ጌታ ሆይ ምንድን ነው ስል እዛ ጫት አጠገብ ቆመ። ምኑ ሲገባ እሱ እየበላ ያነቃው እኔ ምን እያለኝ እየሸተተኝ ለካ አንቅቶኛል። እቺ ሕፃን ልጅ ደግሞ ምኑ የጠጁ ደረቅነት በአፍንጫዋ ገብቶ ወድቃለች። ወጣ ወጣ ወደቀ። ከዛ ሰዎች ግራ ገብቷቸው ያራገሙ። መስከሯንም ማን ይገምት? ምክንያቱም በወይን ጠጅ ሽታ መስከር አለ። አሁን እዚህ ውስጥ አሁን ምለው የአንደኛው ምዕተ ዓመት ጠጅ ምንድን እስቲ ልበል ይሆን? እዚህም የሚያዩን ካሉ እንደው ስንት ሰው በሽታ ይወድቃል፣ ምንም ሳትጠቀሙ ምንም። ያው ታውቃለህ፣ መንፈስ ቅዱስ ሰውን ያሰክራል። አሁን አሁን በየአንዳንድ ቸርቾች ይታያል። እኛም ሀገር አልተለመደም እንጂ ሌላው አሜሪካ ሀገር ይሰክራል። ኑ ወይን ጠጅ እንጠጣ ብርጭቆ አንሱ ይሉና ደደደ ብለው ይህንን ያረጀ ምን ከዛ እግራቸው እየሳቁ በቃ ይሄ የለም ፍንጥዣ ቸርቹ ደንበኛ ቢራ ድራፍት ቤት የለም፣ የጊዮርጊስ ድራፍት ቤት ጩኸት እንደሚሰማ ቸርቹ በሙሉ ጩኸት። ከዛ ሰዎቹ ጋር ምን ተፈጠረ ሲል ሁሉም ምን ብለው ነው? ሰክረው። ለምኑም ከፈት ነው ያረጀ ወይም ጮማውስ አሁን ችላችሁ ትበላላችሁ። ያን ጮማ ምን እኔ ልነግራችሁ ይችላል። እኔ ድሮ በጣም ጎበዝ ተማሪ ስለነበርኩ ምግብ ብዙ አልበላም እና አንድ ያክስት አለችኝ፣ እህቴ፣ የእኛ አክስት እህቴ፣ እሷ ባል እሱ ቤት ሲሄድ በቃ ቤቱ በግ ይታረዳል። ምን ይላል። ከዛ ካልበላ ይለኛል። እኔ ደግሞ ምን የለኝም። ማታ ሲያስቀምጠኝ ነው ያ ሁሉ ፍርምባው ምናምን ጮማው በቃ እንትኑ ሲቀርብ ቅቅሉ ጮማ አለው እንትን የለ። ከዛ እንዴት እዚህ ጋር እንዴት ይግባ? በጣም እዚህ የዘመኑ ልጆች በቃ ወስፋት ናችሁ ነው የሚለው። ምክንያቱም የዘመኑ ልጅ እኛ አእምሯችንን እንዲያሳደግ ነው ምናችንን ሆዳችንን አላሰ ከዛ በግድ ያበላኛል። ከዛ በቃ ጨጓራ አይችለውም ያስቀምጣል። አሁን የስጋ ነው እንደ እያወራለሁ፣ በዚህ ራእይ እያወራሁ ነው። በዚህ የእግዚአብሔርን መገለጥ እያወራሁ በጣም እርግጠኛ በጌታ እድሜያችሁ በመንፈስ ውስጥ፣ በስጋ እድሜያችሁን ሳይሆን በመንፈስ ውስጥ ከ20 ዓመት በታች ከሆናችሁ በትክክል ልንገራችሁ፣ ትሰክራላችሁ። ቀርቶ ሌላ ለማገልገል ልክ ጴጥሮስ ነው ያለው ተራራ ላይ ኢየሱስ፣ ሙሴና ማን ተገልጠው? ሙሴና ኤልያስ ተገልጠው ሲያወሩ ሰከረ። ማን? ጴጥሮስ። የሚለውን አያውቅም እኮ። በቃ ሁለት ድንኳን፣ ሶስት ድንኳን፣ አንድ ለአንተ፣ እዚህ እንኑር፣ በቃ በዚህ እዚህ በቃ ደመና ውስጥ መኖር ነው አለ። ያው አንዳንዶቻችሁ እርግጠኛ ነኝ ነገ ለኃላፊነት ገና አትበቁም። በሽታ እየሰከራችሁ ስትበሉ ስትጠጡ የት እየሮጣችሁ፣ እሺ፣ ከአቅም በላይ ፍጹማን የሆኑ ሰዎች ናቸው ይህን ማድረግ የሚችሉ። ፍጹማን ሰዎች ማለት ደግሞ አጥንትና ስጋ ቆረጣጥመው መብላት የሚችሉ፣ ወይን ጠጅ ጠጥተው የሚመጣውን የጨለማ ሰልፍ ምን የሚሉ የሚቋቋሙ። ታዲያ በአቅማችን ለመሄድ የግድ ግን እንከፍተዋለን። እኔ አሁን ለምን ከፈትኩት? የግድ የምከፍተው የተወደደ ሰዓት አሁን ነው። የመዳን ቀን ዛሬ ነው። እዚህ ላይ ቁጭ ብለን ዛሬ ሰላም ነን፣ ምንም ችግር የለም፣ አዳራሽ ሰርተናል፣ እንደዚህ አንልም። 7 ቢሊዮን ህዝብ ወይም 8 ቢሊዮን ህዝብ መሀል ነው የምንኖር። የምንሰራው ስራ ይሄ ንቅናቄ የሚባለው በአሕዛብም በቅዱሳንም ሰፈር ይሄ የደህንነት ወንጌል እንዲፈነዳ የምንፈልገው ነገር ሁሉንም ሰው የሚያካትት ነው። አንድ 120 ሚሊዮን ህዝብ ብቻ አይደለም የሚያካትት። ስለዚህ ለዛ መድረስ ግዴታ ነው። ይህንን ለማድረግ ስንፈልግ ይኸው ግንቦት ላይ ሁለተኛ ቃል ተቀምጧል። ይህም መዳን በከንቱ እንዳንቀበል ብለን በማስጠንቀቂያ ውስጥ ይህንን ጸጋ የሚያስጥለን፣ የሚያግፋፋብን፣ የሚጎትተን ነገር በተመለከተ አንብበናል። ሆሴዕ ላይ አንብበናል። ምን የሚል ቃል? ኑ ወደ እግዚአብሔር እንመለስ። ስንቴ ነው የምንመለሰው? ንስሐ አልገባንም፣ አልበቃም ለመዳን። አንድ ሰው ጌታን ተቀብሎ ሲድን ሰይጣንን፣ ዓለምን፣ ስጋን ግጫን መስመር ብቻ ነው የምትዘረጋ። የደህንነት መስመር ትባላለች። ዳግም የመወለድ እሳት፣ እሱም በሬማ ካለው ነው። ዝም ብሎ ሎጎስ ከሆነ ገና የሎጎሱ አንድ ቀን ሬማው ተበጥብጦ እስኪሰራ ይጠብቃል። እሺ፣ አሁን ለምሳሌ ምን አየሁ? በሽታ አያለሁ እዚህ በደንብ በሽታ ቁጭ ብሎ አሁን ከማወራው ነገር ጋር የተያያዘ ነው። ከምን ጋር? ኑ እንመለስ። የደህንነት መስመር ይቀበልና አንዱ ሰው ከዛ የመዳን መስመሩ ኢየሱስ ጌታ እንደሆነ አምኖ የደህንነት ሀ ጀምሯል። ሀ ብቻውን ፊደል አይሆንም። የሀ እንኳ ፊደል እስከ ምን ይሄዳል? ሀ ሁ ሂ ሃ ሄ ህ። ፊደል ደግሞ ሀ ሁ ሂ ብቻ ነው እንዴ? አለ አለ ሐመሩ ሐ መ ሰ ሸ ቀ በ ተ ቸ ደ በ በ በ ይላል። ከዛ አበቃ እንዴ? አላበቃም። ላሟ ራሿ ቃባታቻ ይቀጥላል። አበቃ እንዴ? ቁጥር አንድ ሁለት ተብሎ የአበሻ ቁጥር አለ። ከዛ እሱን ታቀናብርና በመሆኑ ወንጌል መልእክተ ዮሐንስ የሚባል ታውቃላችሁ። መልእክተ ዮሐንስ፣ ሐዋርያ ዘብዴዎስ ብለህ ያን ማንበብ ካልቻልክ ምን አታውቅም? አማርኛ አታውቅም። ለመጻፍ አትችልም። ምን ለማድረግ አትችልም? ለማንበብ። አሁንም ክርስትና ውስጥ ደህንነት መስመሩን የዳነ ብድግ ብሎ ጥሩ ወዲያው ምን ይታወቃል? ጥሩ ነው። አንዳንድ እግዚአብሔር ወዲያው አድርጓል በመጽሐፍ ቅዱስ። የቆርኔሌዎስ ቤት ንስሐ እየገቡ መስመሩ ወዲያው መንፈስ ቅዱስ ወረደባቸው። ወዲያው በአዲስ ቋንቋ ምን አሉ? በልሳን ተናገሩ። ኧረ ጉድ ተባለ። ጌታ ለአሕዛብም ደረሰ። የምን ደህንነት ነው ያገኙት? የመስመር ደህንነትና አብሮ ደህንነት የሚጠብቅ መንፈስ መልአኮች። ከዚህ ውጭ ምንም አያውቁም። እነሱ አዛጦኖች ናቸው። አሁን እዛ ጋር ሄደህ ቀጥሎ ኢየሱስ ማን ነው ስትለው የሰማትን ነው የሚነግረው። በማን የሰማው? በኢየሱስ አያውቁም። በጴጥሮስ የተነገረውን አያውቁም። ከመንፈስ ቅዱስ ቀጥሎ የሚቀጥለው ነገር ይፈልጋል። ኑ እንመለስ ሲባል የመመለሻችን ዋና target ሁላችን የእግዚአብሔር ልጅ በማመን ወደሚገኝ የማን ሙላት? ስለዚህ አንድነት ከሌለን ኑ ምን እንበል? እንመለስ። አንድ ላይ እንዳንሆን የከለከለን ነገር አለ። በእውቀት ላይ በጎነት፣ በበጎነት ላይ ማን ነው? በእምነት ላይ በጎነት፣ በእውቀት ላይ ምን? ራስን መግዛት፣ እግዚአብሔርን የመምሰል ሕይወት ያለው ሰው ነው ወንድማማችነት ውስጥ የሚደርሰው። ከዛ ፍቅር አብሮ ተስማምቶ እግዚአብሔር። ስለዚህ ክርስቲያን ሳይወድ በግድ ቤተክርስቲያን ሁልጊዜ ኑ ምን እንበል እንመለስ የሚለው ይሰራባታል። እስከ መቼ ቀን ድረስ?
ኑ እንመለስ። ወደ ማን? ወደ እግዚአብሔር። ለምን? እሱ ሰብሮናል፣ እሱ መጥቶናል የሚል ቃል። እግዚአብሔርን ባላወቅነው በመረዳት እግዚአብሔር ጸጋ ባልሰጠን ቁጥር ይመታናል። ራሱ ወዴት እንድንመጣ ለምን? እግዚአብሔርን ያላወቀ ደህንነት የያዘ በሌላው ጉዳይ ማንን ነው የሚከተለው? ሰይጣንን። እስኪ ላስረዳ ባጭር፣ የቋጭር። ጴጥሮስ ብዙ ጊዜ የሰይጣን ዕቃ ነበር። በጌታ ነው። ጌታን ተቀብሎ አልተጠመቀም? ተጠምቋል። አብሮ የሄደ ኢየሱስ እሞታለሁ ሲል ጎተተው። አንተ ሰይጣን። የዘብዴዎስ ልጆች ዮሐንስና ያዕቆብ አንድ ቦታ ተላኩና ተመልሰው መጡ። አንድ ወንድማማቾች አይደለም፣ በሳት ይህን ከተማ ሁለቱን ከተማ እንደ ኤልያስ ምን እናድርግ? ከየት መንፈስ እንደሆናችሁ አታውቁም። አልዳኑም እንዴ? ድነው ሀ ብለዋል። ምን አላሉም? ሁ አላሉ። የዛሬ ክርስቲያን አንዳንዱ ሁ አላለም ገና። ምን ብቻ ነው ያለው? ሀ። ስለዚህ እያሰፋ ነው እያሰፋ ነው ስንሄድ ለመጨረስ ያህል ከተመለስን እሱ ከመታንና ከሰበረን በሁለተኛው ቀን ያስነሳናል። በሶስተኛው ቀን በምን እንኖራለን? በሕይወት እንኖራለን። እሱ ብቻ አይበቃም። ታዲያ እዛው ላይ ቀጥል እንወቅ እናውቀውም ዘንድ ከዛ እግዚአብሔርን ወደ መፈለግ በመረዳት በመጸለይ መንፈስ መቀበል፣ ከዛ በመንፈስና በእውነት በመኖር፣ ከዛ በሱ አማካኝነት ነገሮች ወደ መከናወን እንዲመጡ በማድረግ ማንን ወደ ማወቅ እስቲ ካላችሁ አሜን። ስለዚህ አሁን ማውራው ግንቦት ወር ላይ ወደዛ ሄደናል። እዛ በሄድንበት የሚጎትተንን ነገር ካስጣልን ወዲህ ከተመለስን ክፉ መንፈስ አይመለስም፣ ይመለሳል። ከዛ ሶስተኛ ነገር አነሳን። ህይወት በእኛ ቅድም የምለው መገለጥ። እነ ዮሐንስ በደብዳቤ አንደኛ ዮሐንስ 1 ላይ ከ2 ጀምሮ ምን ይላል? ህይወት በእኛ መሃል ምን አለ? ተገለጠ። የሚታይ በዛም ዓለም በዚህም ዓለም ይሆን እኛም ጨብጠን ሰምተን አይተን ዳሰነዋል። እናንተም ደግሞ ከእኛ ጋር እንደ ህብረት እንዲኖራችሁ ስለምኑ ይናገራሉ? ከእግዚአብሔርና ከማን ጋር ህብረት እንዳላቸው? ከልጁ ጋር። አጋጣሚ ስለ መንፈሱ አላነሳም እንጂ መነሳት የለበትም። እነሱ ስላላነሱ መንፈስ መነሳት የበቃ መንፈስ ቅዱስ ያኔ ሰርቶ ሄዷል። ተው እንጂ እንዲህ አይነት ስም ያው ስድብ ይሆንብኛል እንጂ እንዲህ አይነት ዳፍንት የደነዙ ብቻ ሊሆን እኮ ደህንነት ያስጠላል። ምን የለም የሚሉ በዚህ ዘመን መንፈስ ቅዱስ የዛሬ 2000 ዓመት ያኔ ሰርቶ ሄዷል የሚሉ አገልጋዮች ሞተዋል። እነሱ እኔ በጣም ብዙ የክርስትና ታሪኮች አንብቤያለሁ። አብና ልጁን ብቻ ያመነ መንፈስ ቅዱስን የማያምን አይድንም። የመዳን ማህተሙ ማን ስለሆነ ማህተም ያደረገን በምኑ ነው ይላል? በቅዱሱ መንፈስ ካልታተመብህ እንዴት ብለህ ነው የምትድነው? ከዛ ወዴት ያመጣል ይሄ ጥያቄ? መልሳለሁ። ሁሉ የሞተልኝ እኮ ኢየሱስ ነው። ታዲያ መንፈሱ መች ሞተልኝ ይላል። ማስረዳት ይፈልጋል። መንፈሱን በተመለከተ ያለው የዚህ የተጻፈው መረዳት መንፈሱ የእግዚአብሔር የልጁ የመስቀል መስዋዕት ላይ ድርሻ እንደሌለው ሰዎች ያስባል። እኛ የምናውቀው ደግሞ ድርሻ አለው። እነሱ የሚሉት ምንድን ነው? ኢየሱስን ከሙታን ምን አደረገው? አስነሳው ብቻ ነው። እሱ ብቻ አይደለም ድርሻ። ኢየሱስን ከማህፀን ጠሎ እንዲጸነስ እንዳደረገ በኢየሱስ የመፍረስ የለም የመስዋዕት በመንፈሱ ዓለም የመስዋዕት ክብር ላይ part አለው። በዚህ ምክንያት ያለማን አንድንም? ያለ መንፈስ ቅዱስ ማህተም አንድንም። ስለዚህ እየሰፋ ስለሚሄድብኝ የዛሬ መልእክት ላይ እንድደርስ እናንተ ምን ላይ ደርሳችኋል? እስቲ ህይወት ተገልጦብኛል በሉ። ተገልጦ እላያችን ላይ ሲገለጥ ቅድም እንዳሉ ሀ ብቻ መታ ከሆነ በቃ አንተን ተው እያልን እየገረፍን ነው የምናሳድገው። ሆና አታውቀውማ። ሲጽፍልህ ጀ ሲጻፍልህ ይሄ ጂ ሁኖ ጂ ነው። አታውቀውማ። ከየት ታመጣዋል? ማያውቅ ሰው ዝም ብሎ መንፈሳዊ ዝም ብሎ ይታወቃል። ሁሉን ቻይ ነው እግዚአብሔር፣ ሁሉንም ላይ ላይ ይሰራል። ተው እንጂ እንዲህ የሚባል እውቀት የለም። ማታውቀውን ወደ ማወቅ እግዚአብሔር ካልገለጠልህ ወይ ሰው ካላከልህ አታውቅም። በህልሙ መጥቶም ከተናገረ at least ተመስገን። እስቲ አሜን። ዝም ብሎ ግን ዝም ብሎ ዝም ብሎ ዝም ብሎማ ሁሉ ነገር የሚሰራ ቢሆን እኛም ምን እንል ነበር? ዝም ብለን እንኖር ነበር። ዝም ብሎ ከብትም አልኖረ ቀርቶ አንተ የማን ልጅ መልክ ያለ ሰማይና ምድር በምንድን የተሰሩት? በታላቅ ጥበብ ነው። በታላቅ ጥበብ የተሰራች ዓለምን አንተ ዝም ብሎ ማለት እኮ እግዚአብሔርን ሰደብከው።
ምን ብለው አንተ ምንም አንተም ራስህ ምንድን ጭንቅላት የሌለ ያው እንደሚባል የለም አህያ ደደብ ይባል የለ እግዚአብሔር አንተ ዝም ብሎ ነው ሁሉ ነገር የሚሆነው ስትል እግዚአብሔር ደደብ እያልከው ለምን በምን የሰራውን ጥበብ ሁሉ በጥበብ የሰራው ነገር ውስጥ በጥበብ መግባት ሲገባ ዝም ብሎ እስኪ ዝም ብሎ ኖሮ የለም በሉ የለም። እንደዚህ የሚሉ ሰዎች ያው ከጥበብ ውጭ ናቸው። ሞልቷል። ሰው ሞኝ የሆነ ሰው ሞልቷል። ሰነፍ በልቡ አምላክ የለም ይላል። ስለዚህ አለ ሞልቷል። መጨረሻ 0 0 0 0 ሲደመር ተሰብስቦ ዓለማችን ላይ አሁን ይኸው የምታዩት ሲኦሉ እየበላ ነው። እሱን ለመዋጋት ነው እያነሳን ያለ። ስለዚህ ሕይወት ተገልጦብን ካለ ቀድሞ የወደቀብን ቀድሞ የተሻረብን ነገር በሙሉ ልክ አንድ ሰው ሕይወት ሊገለጥበት ተመልሶ ወደ እግዚአብሔር እውቀት ሲመጣ የወደቀ እንቁ ሁሉ ይመለሳል። ትዝ ይላችኋል። የጸሎት እንቁ ሲመለስ አለ። አሁን አትጣሉት። ይኸውልህ ወዲያው አንዳንዴ አይሰራም። ደጋግሜ ነግሬያችኋለሁ። አንዳንድ ጊዜ የምጸልየው ጸሎት ከ2 ሳምንት በኋላ ሊሰራ ይችላል። የተጸለየውን ግን አትልቀቁት። መቼ ነው የሚለቀቀው? ስጦታው ይሰጥህና ስጦታውን ትጀምርና አቶ ጥጋቡ መልሰ ጸጋው ልትረግጠው ትችላል። የተሰጠን ጸጋ ማክፋፋት የሚባል ነገር ያኔ ተመልሶ የጸሎት ሕይወትን ሊወሰድ ይችላል። እስከዛ ግን መከተል ያንተ ፋንታ ነው። ክብሩን ጌታ ይውሰድ። ይሄን ነገር ሊያደርግልን ትዝ ይላችኋል። ማርታና ማርያም ቀብረው ሰልስት እያለቀሱ ሳለ ነገር ምን ሆነ? ተገልብጦ ሰውየው በዛኛው ዓለም ከሙታን መነሳት ብቻ በዚህኛውም ዓለም ነፍስ ዘርቶ ግን ከድንጋዩ መሃል ወጥቶ ተገንዟል። ፊቱ አይታይም። አላዛር ይሆን? ኢየሱስ ሌላ ሰው አስነስቶ ይሆን? ጭቅጭቅ አለ ታውቃለህ። መንፈሳዊ ነገር ሲሆን ታውቃላችሁ። የዓይነ ስውር ልጅ ሰውዬ በራ፣ አይኑ በራ። ከዛ ፈሪሳውያኖቹ ምናምን ሰሙና እስቲ አምጡት አሉ። አዩት። እስቲ ቤተሰቡን ጥሩ አሉ። ይሄ ማን ነው? ልጃችሁ ነው? አዎ። አይኑ እንዴት ተከፈተ? አናውቅም አሉ። ለምን አሉ? ከፍተኛ ተቃውሞ ስላለ። ከዛ በኋላ በመሀል አንዳንዶቹ ምናሉ ይሄ ሰውዬ አይደለም፣ ያ አይነ ስውር፣ ይሄ ሌላ ሰው ነው አሉ። መለያየት የሚያመጣ። ከዛ ጠየቁት፣ አንተ ለመሆኑ ማነህ? እኔ ያ ነኝ፣ ሙሉ ሰው ነኝ ብሎ እሱን የፈወሰኝ ሲል በፍጹም አለ አባረሩት። አንተ በምን ተወልደ ያለ የማይቀበል ሰው እንዳለ እንድታውቅ ያነሳሁበት ምንድን ነው? እርግጠኛ ሆኖ ፍቱት፣ ከዛስ ተዉት። ምን ይበል ምን ማለት ነው? ኢየሱስ ከፈታው ግንዛቱን ካሳለ ተዉት ያለው ለምንድን ነው? አንዳንዱ ሰው የሰውዬ ባለፈው ሞቷል፣ ጎትተን ምን እንበለው እንሰራው የሚል ሰይጣን ሊነዳ ይችላል። ስለዚህ ይሄ ቃል ያስፈልጋል። ተዉት። ሶስተኛስ ይሂድ። ኧረ ሄደናል። አፉ ያስፈልጋል። ስለማታውቁ እናንተ አጋንንት እኮ በግድ እኮ ሰው እኮ ያላረገው ነገር የለም። እንደ አንዳንዱ ሰው አልሰማችሁም? እኔ አንድ መጣ፣ ኧረ በሰንሰለት አብረህ ተይዘህ ስትሰቃይ አይሃለሁ። እንዲያው አለ። ምንድን ነው ስል ቤተሰቤ በግድ አንጠልጥለው የሆነ አሺሻ ያጨስ ይሁን ምን አንጠልጥለው አንድ ኩክሌ የለሽ ኩክን ኩክ የለሽ ምናምን የሚባል ጠበል ቦታ በብረት እንዲህ በሰንሰለት ታስረን 20 ሆነው ይኸው ከሱ ሰብሬ በ21ኛው ቀን ነው በ23ኛው ቀን መጥቼ ነው አለ። እዛ አካባቢ ያለ ሁሉም ሰው እንስሳ ነው። ታሟል ተብሎ መጥቶ በምን እየታሰረ ብረት አለ እርስ በርሱ ብረት ተያይዞ እኔ እኮ ከየት እንደመጡት ራሱ እኚህን ማቀው እኚህ ላቲን አሜሪካ የሚገኙ drug dealer ኦች ሰፈር ነው። ጠበል ቦታ አለ። ከአንደኛው ወደ አንደኛው ብረት አለ። ብረት ብረት ተደርጎ 20 ምናምን ሰው ኩሽ ኩሽ እያሉ ወዴት ይሄዳሉ? እናንተ የድሮ ጠበልና እኛ ምናውቀው እኮ የድሮ ጠበልና የአሁን ጠበል ልዩነት አለው። የአሁን ጠበል ስንት ሰው አንድ ላይ ወስዶ 20 ለምን በሙሉ ጠፍተው ይሄዳሉ። ጠፍተው እንዳይሄዱ ታስረው ነው የሚመጡት። ከዛስ ወደ የሚያድሩበት ቤት ይሄዱና ይፈቷቸውና ከዛ ከመሃል እዚህ በሙሉ ያስሯቸዋል። አለ የተዘጋጀ ብረት አለ። እስር ቤት በሏቸው። እዛ ያስሩትና ይላል፣ ምግብ ይሰጡ ይላል። በነጋታው ደግሞ ጠዋት ይዘውት የት እንዲህ አይነት ሰው እንዲህ ተረግሞ ያለበት ሀገር ውስጥ ነው የምንኖረው። እንዲህ እየኖርን ደግሞ እኛ ቅዱሳን እርስ በርሳችንን መስማማት አቅቶን አቅማችንን ማጠናከር ሲገባን እንደገና እርስ በርስ እኛ የምንኖርበት ዘመን ላይ ዛሬ ቅድም የምልህ ሲኦል እየተንቀሳቀሰ አገሪቷ ታውቃላችሁ፣ ለውጥ ግንቦትና ሰኔ ላይ በመንፈሱ ዓለም ብቻ አይደለም በእውኑም ዓለም ሊመጣ ስላለ በጣም ከሯል። ትላንት ፍርድ ቤት ከቀረቡ ሰዎች መካከል ድንገት ልዩ ጦር ከቤተ መንግስት መጥቶ አስፈራርተውን ሊገሉን እንትናቸውን አውጥተው ተመልሰው ሄዱ። ከዛ ለፍርድ ቤቱ ይናገራሉ ያንን አዋጅ። ፍርድ ቤት ያው ማንም ሰው የሚሄድበት ነው። ሄደው ምን ሆነ ምንድን ነው ሲል ኧረ እንዲህ መጥተው ነበር። በጸሎት ነው የታሰሩ ሰዎች እየተጠበቁ አሉ። አሁን ምለው እዛ በብረት ታስረው አሉ። እግዚአብሔር ወይ በላይ የቅዱሳን ጸሎት ካልያዛቸው ምን ሆነዋል? Already ፍቱትና ምን ይበል ይሂድ እንደሚል ይሂድ የሚለውን የሚከለክል አምጥቶ ምን የሚያደርግ የሚያስር አስሮ ምን የሚያደርግ የሚገንዝ ገንዞ ደግሞ የት የሚከት መቃብር የሚከት መንፈስ አለ ዛሬ። በውን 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 ያሉ ሰዎች ምንም ሳያውቁት ተነድተው ተገለው እዛ ሄደው መልሰው የሚታሰሩበት እሱን ሁሉ ነው ጎትተን እግዚአብሔር ሆይ አቋርጠህ ግባ ያልነው። አሁንም ይኸው አየዋለሁ። አሁን ይሄ ከዛስ በምድረ በዳ በበረሃ መካከል ምን ልምላሜ ያመጣለው? የሥጋ ለባሽ ሁሉ የእግዚአብሔርን ክብርና ምን ያያል? ግርማ። የእግዚአብሔር ግርማ በያዕቆብ ዘመን ያዕቆብን ሊገሉ የነበሩ እዛ አሕዛቦች የለም ያስፈራራ ዘንድ እንደወደቀ ምድራችን ላይ ግርማ ወድቋል። አሁን የምንለው ሰይጣንና ማዕት አይነት ክፉ ሰራተኛ ያለበት ዘመን። ችግሩ የብላችሁ ለየዋ መስበክ አልወድም። የዋ ክርስቲያንን አልሰብክም። ያለ አይመስላችሁም። አለ አንዳንድ በጣም አሜሪካ ሀገር ቻይናዊ ነች ኮሪያዊ ይሁን አላውቅም፣ በጌታ መንፈስ ጌታ እየወሰደ መንግስተ ሰማያትን አሳያት። በጣም የዋህ ነች። ያው ድሎት ያደጉ ሰዎች እኮ በጣም ጅሎች ናቸው። ጅል። ከዛ ሲኦል ወሰደኝ። ሰው ሲሰቃይ ያሳየኛል። ስመጣ አልጋዬ ላይ አካሌ ላይ ስገባ አስታውካለሁ። ምን እላለሁ። ከዛ ደጋግሞ ወሰደኝና አንድ ቀን እየወሰደኝ ሳለ እንዲህ አልኩ አለች። የዋህ ነች። ምን ዝም ብሎ ህልም ነው ማየው? Real ነው። ልክ መጥምቅ ዮሐንስ አንተ ነህ ልክ እኔ ለካ ሀሳቤን ያውቃል አለ። ምንም አየው እውነት ሲኦል አለ ወይም የለም ሰው ካጠገብ ይሄዳል። የት እየጎበኘች ብዙ ጊዜ አንድ ነግሬያቸው እንደሆነ አላውቅም። አንድ ጊዜ በራእይ ዓለም አንድ አሜሪካ ሀገር ያለ ሰው ያየው ራእይ በጣም ገረመኝ። ማይክል ጃክሰን በጣም ዝነኛ በነበረ ጊዜ በሁለት ጴንጤዎች እንደው በጣም በቃ ክርስትናቸው እያወላወሉ ሳለ ድንገት እኛም ሀገር እኔ ልነግራችሁ እችላለሁ። ድንገት ያ የማይክል ጃክሰን በጣም ሲነቀንቃቸው ልቦናቸው ከእግዚአብሔር ወጣና ወደ ማን ሄደ? የማይክል ጃክሰን ዘፈን ኃይል ገባ። ሁለቱንም መኪና አጣብቆ ገደላቸው። ነፍሳቸውን ይዞ ሄደ። ደህንነት አንዳንዴ እንዲህ ይቆረጣል። እኔ አንድ የናዝሬት ልጅ በጣም የተጠራች አረብ ሀገር እንዳትሄጂ የእግዚአብሔር ፈቃድ የለው። ይሄ እዚህ እንደ አይ በቃኛ አባቴ እንደዚህ መከራ ደርሶበታል፣ ድሃዎች ነን፣ ከድህነት መውጣት ተይ ይልሻል። ከዛ አንድ ያጎቷ ልጅ ጋር ገጠመችና እዛ አረብ ሀገር ለመሄድ ልክ ልቧ ላይ ደህንነቷ ሲወጣ ከናዝሬት ወደ አረብ ሀገር ልትሄድ ተሳፍራ እየመጣች አደጋውን ሰምታችሁ እንደሆነ አላውቅም። አንድ ትልቅ መኪና አንድ ሚኒባስን 12ቱን ሰው ጨፈለቀ። ከኋላ ተቀምጣ ነበር። ከተጨፈለቁት እንዲህ ቆዳዋ ተፈልጎ ምኗ ነው የተገኘው? ልትሄድበት ያለው በጌታ የሆነች እኔ ያገለገልኳት ታይ ተብላ ልክ ለማይክል ጃክሰን እንዲህ ተመንጭቆ እንደተወሰደ እሷም ተመንጭቃ ነው የተወሰደ። ያሬ ጴንጤው አይፈራም። በቅርብ እኔ አንድ ሰው እዚህ እኔ የማውቀው አንድ ትልቅ church ውስጥ ልጅ ሞተ። የሞተው ትምህርት ቤት ውስጥ ኳስ እየተጫወቱ ልክ ዳኛው ሲነፋ ሞተ። ከዛ ሌሎች ተጨነቁና እስቲ ይልኝ ጸጋ አንዳንዴ ይኸውላችሁ የሚጠቅምበት ቦታ አለ፣ የሚያስፈራበትም ቦታ አለ። እስቲ ይልኝ ብዬ ሳይ ይሄ ልጅ እኮ በሁለት ቤተሰብ ውስጥ ያደገ ነው። ልክ ድንገት በሁለት ቤተሰብ ውስጥ ስላደገ በአንደኛው ቤት ውስጥ ያለውን እምነት ይዞ ሳለ በጣም ፈተናና እዛ ያለው ነገር ስለ ክዶ ልብ ውስጥ ተቀምጦበት ነበር። ከዛች መሀል ነው የወሰደው። ከዛ ስጠይቅ አባቱ ኦርቶዶክስ፣ እናቱ ምን ጴንጤ ነች።
የእናትየው ጴንጤነት ደግሞ አውሬ ከፍተኛ ከፍተኛ፣ ልጁ ጭቅጭቋ ከመከበዱ የተነሳ ምሳሌ ከመሆን ይልቅ ብዙ አውሬ ጴንጤዎች አሉ። ልጁ በዛ ልክ ሲያመነት የ10ኛና 12ኛ ክፍል ተማሪ። አሁን የሚባለው ምንድን ነው? ሞተ፣ ምን መርዝ አብልተውት ይሆን፣ ምን ሆኖ ይሆን? No፣ ደህንነቱም ላይ ክፍተት ልክ ሲሰጥ ያችን instant ተጠቅሞ ድንገት ልብ ድካም በሉት። ሰው እንደተኛ ይሞታል። መጽሐፍ ቅዱስ ላይ እኮ ተጽፏል። ያ ሀብት የነበረው ሰው ነፍሴ ሆይ ምን ይበልሽ፣ ደስ ይበል ለብዙ ቀን ሲል አንተ ከርፋፋ ዛሬ ምንን የሚወስዱ፣ ነፍስን የሚወስዱ የምን መናፍስቶች ወረዱ? የሞት መናፍስት። እዚህም ልጅ ላይ የሞት መናፍስት ወርዶ ወደቀ፣ ሞተ። በቃ እንዲህ አይነት በጣም የረቀቀ ዓለም ውስጥ ነው፣ ግን አናውቀው። ያው ይነገረናል ውሸት። ልክ ኢየሱስ ከሙታን በተነሳ ጊዜ እነኛ ሁለት ትልልቅ giant ዘበኞች ደርቀው ነበር። ከዛ መጡና ካህናት አይዟችሁ ሰረቁት በሉ። ከተማው ላይ ሄደው ምን አወሩ? ደቀ መዛሙርቱ መጥተው ምን አረጉት? በኢየሩሳሌም ምን ተወራ? ኢየሱስ ተነስቷል ነው እንዴ የተወራው? የለ፣ ኢየሱስ ሬሳውን ወስደው እነሱ የት እንደቀበሩት አናውቅም፣ ጠፍቷል። ከዛ አይ አለን ይኸው መንፈስ ቅዱስ ወርዶብናል ሲል እነሱ ድብድብ ድብድብ በቃ የምን ይህን ስም ልታነሳሱብን ነው ብለው ድብድብ ያዙ። እስቲ ከኔ ጋር ናችሁ? የቱ ጋነን? የእግዚአብሔር ግርማና ማስፈራት አልፎ የእግዚአብሔር ችሎታ አብሮን ነው። አንዳንድ ሁለት ቀን የምትሳሳቱትን ቶሎ ቶሎ አስተካክሉ። እንዲህ ለምሳሌ እኔ ትላንት ድንገት በራእይ ዓለም ሁለት በጣም እንደ ራዳር እንዲህ መቆጣጠሪያ ነገር ይመስላል የሚበሩ ናቸው። ድንገት ሞቱ። 6 ሰዓት ከምናምን መሰል ምን ሊል ፈልጎ ነው? ምንም ሊገባኝ አልቻለም። ለካ የኢራን መሪ መሞቱን አዋጅ ቴሌቪዥን ምን እያለ ነው እየነገሩ ልክ መብራት እሱ እንትኑ ይጠፋል። በራእይ ዓለም ማለት እነኚህ ሰዎች የሚመራ ምን አለ? ክፉ መንፈስ ሳተላይት አለ። የክፉ መንፈስ ሳተላይት ነው እዚህ ጋር የሚበራ ጨልም ማለትና ወደቀ። ሁለት አንድ አይነት ናቸው። በኋላ ሰማለሁ የኢራን መሪና የኢራን ፕሬዝዳንትና ምኑ ውጭ ጉዳይ ሚኒስቴሩ ሞቷል። አሁን ማስጣል እንችል ነበር ወይ? ይህ ጥያቄዎች ይኖሩናል። ለምን ይህን ዜና መስማት እኛ ብቻው ምንም አይጠቅመንም። ያው ዜና ላይ ሰማ። አሁን ይኸውላችሁ ለማስጣል እንዲህ አይነት ውስብስብ ነገር ላይ ልክ እንደነኚህ ተራቀው ከነ ቭላዲሚር ፑቲን ጀምሮ ዓለማችን ላይ አብሶ እዚህ የቻይናው መሪ እርግጠኛ ነኝ ቀይ ኮከብ ላዩ ላይ አለ። ከዛ የ North Korea ው መሪ እነዚህ ነገሮች አየሩ ላይ አሉ። ማን የጣላቸው? ምን ሰብስበን ምን እንባል? እስቲ ከልባችሁ ይፍለቅ። ከእኔ ልብ ምን ይፈልቃል? አሁን ምንም አይታይ፣ ባዶ የሚታይ ምንድን ነው? ባዶ ህዝብ። ምን ይታያችሁ እናንተ? እንዲህ ብዬ ስል ባዶ በጌታ በኢየሱስ ስም። እናንተስ ምንድን ነው የሚሰማችሁ? ሃሌሉያ የጌታ መንፈስ እዛ ሰማይ ያልተቆጣጠርክ actually እዚህም ያለውን እኮ ለመቆጣጠር ስንት ሰው ፈተና ላይ ነው። ዝቅ እንበል። ከኃይለኛው ከእግዚአብሔር በታች ራሳችሁን ዝቅ አድርጉ። ምን ያደርጋችኋል? ከፍ ከፍ እንልን አሁንም ባዶ እንደሆነን እንድናውቀው ነው። የለንም አይደል እኮ ጸጋ እኮ አለ ነገርኳቸው። አሁን እያንዳንዱ ነገር እኔ አሁን ማየት ይችላሉ። እንዲህ ብዬ ጠይቄ አያለሁ። ግን እንዳትረሱ አሁንም የእግዚአብሔር የጸጋው ችሎት በማዳን የሚገለጥበት ችሎት ለ21ኛው ምዕተ ዓመት እንደተሰጠን መጠን እዛ ጋር አይደለንም። የለም ኃይል በሉት የመገለጥ ታላቅነት በሉት ገና አሁን የምናወራው የትንቢት ወይም የመናገር ስልጣናችን ገና ነው። ተሰጥቶናል፣ ተነግሮናል። ያን ልናመጣ እግዚአብሔር በላያችን ላይ ነው። Still ገና ነው። Still የሞት የሲኦል ፉጨት ሰው እየወሰደ ነው። አሁን በዚህ ደቂቃ በበሽታ አይደለም ተርበው ይኸው ወጣ ስትሉ ሞልቷል። ታዲያ ከተማ አታውሩልን። ገጠር ስትሄዱ ደግሞ ነጭ ነው ህዝቡ ነጭ። አንዳንዱ ገጠር ያለ ነው የተሻለ ነው ይላል፣ ውሸት ነው። በጣም ገጠር ውስጥ ምናልባት ምን የሚኖሩ ከሰው ተገልለው እህላቸውን አምርተው የሆነ ስኳር ገዝተው በሰላም የሚኖሩ ሊኖሩ ይችላል። ግን የገጠር ከተሞች ውስጥ ምን አለ? ከፍተኛ ችግር አለ። ይኸው ትራንስፖርት የተዘጋጋ ስለሆነ እንቅስቃሴ ኢትዮጵያ ደግሞ ያው ጠቅላይ ሚኒስትሩ ይላል እኮ ለማኝ ሀገር እንደሆነች ይናገራል። ስንት percent እየተረዳ ነው የምንኖረው ታውቁታላችሁ? ደግሞ ደግሞ ኑሮ ሲባል ስታንዳርድ አለው እኮ። ውሃ ልኬ እንደሚባል የለም። እንደምንም ተሯሩጠ በማታ አንድ እንጀራ በልተህ ታድርና በነጋታው ተነስተህ ሃሌሉያ እየኖርኩ ነው ካልክ ስታንዳርድ አለው። የመኖርም ስታንዳርድ አለው። አንድ ሰው የሚበላው የምግብ መጠን፣ ራሱን የሚያለብስበት መጠን ልኬት ይባላል። ከዛስ ወጥቶ ገብቶ የሚሄድበት ለ21ኛው ምዕተ ዓመት ምን ማለት ነው ሲባል ይኸውላችሁ እኛ ገና ሶስተኛ ዓለም ሀገር ህዝቦች ነን። ትሄድና አንደኛ ዓለም የሚባሉ ሀገሮች እንዴት አይነት ቤት እንትን እንዳለ አንዱ ልንገር፣ አንድ ብቻ ይበቃኛል። አንድ አብሮኝ ያለ British Council ውስጥ የሚሰራ እህቱ እንደምንም ወጥታ ድንገት እሷም ልጇም HIV ያላቸው፣ HIV ባለበት ዘመን ነው። ታመመ፣ ልጁ ታመመ ተብሎ እኔም ላየው ሄድኳል። ሲሄድ ሆስፒታል ገብቷል አሉ። ሄድኳል። ሆስፒታል አይመስልም አለ። አንድ እሱን ለመጠበቅ እዚህ እጁ እንትን ተበስቶ ምግብ ተደርጎ ሆዱ ተበስቶ እዚህ አድርገውለታል። ምድረ መሳሪያ ከቦታል አለ። አይ ጥቁር አንበሳ አልኩ። ወይኔ ጥቁር አንበሳ አልኩ። ሞተናል አለ። አንድ ጫጩት ልጅ ለመጠበቅ ያ የነበረ መሳሪያና የሆስፒታሉ ማማ ስታንዳርድ፣ 21ኛው ምዕተ ዓመት ስታንዳርድ ይሄ ነው። እኛ ሀገር ደግሞ ጣውላ አለ፣ ወንበር አለ። ምን ብሏል ሰውየው? ተኝቶ ግሉኮስ ተሰክቶለታል። ምን እንዳይል። ይሄ ልጅ እኮ ያ ተደርጎለት ለዛውም carrier ሆኖ እንደተረፈ ወዲያው። ለምን ያ ሁሉ መሳሪያ የተዘጋጀው ድንገት ደግሞ ምን ቢል collapse ቢያደርግ ምን ይጠቀማል? ይሄ ኤሌክትሪክ እንትን ጎር አድርገው ነፍሱን ይመልሱታል። አንድ የውጭ ሀገር ዜጋ የት ሄዱ? እንግሊዝ ሀገር እዛ እየኖረ ስላለ የእንግሊዝ ሀገር አቅም ነው ማወራላችሁ። ባቡራቸውም underground ብትሄዱ ትስቃላችሁ። የኢትዮጵያ ባቡር መንገድ ላይ መብራት ምኑ ጠፍቶበት የመንገዱ ለዛው እነሱ underground ነው የሚጠቀሙት። የዋናውማ ከተማው ላይ ያለ ባቡር እንዴት እንወዳደራለን? እስኪ 21ኛው ምዕተ ዓመት በሉ። 21ኛው ምዕተ ዓመት። ስለዚህ ኑሮን አሁን ላጨበጭብ ነው እንዴ እየተናገርኩ ያለሁት? በኑሮ እንዲህ ዜሮ ከሆንን በየትኛው በሙሉ በመንፈሳዊማ ከዛ የባሰብን። ለምኑም ጌታ ይመስገን። ድንገት በዘመን መሃል ሐና ራእይ ወለደች። እስቲ አሜን። ታላቅ ነቢይ ሆኖ እስራኤልን ከፍልስጤም እጅ አድኖ፣ እምቢ እስራኤሎች መጀመሪያ አምፀው ሳውልን አነገሰላቸው። እሱን ሽሮ ዳዊት የተባለ የዳዊት ልጅ የተባለውን ኢየሱስን ሊያመጣ ትንቢት የተቀበለ የእሴይ ልጅ ዳዊትን አገኘው ቅዱሱን ቅባት ቀባሁት የተባለ ልጅ እንዲወለድ ምክንያት የሆነ ትልቅ ራእይ ያለው ሳሙኤል ተወለደ። ትልቅ ራእይ ምድራችን ተወልዷል።
አሜን።
ትዝ ይላችኋል ካርታዋ 10 ምናምን JQK እና 1 በአምስተኛው ቀን ታላቅ ራእይ በትክክል የማንን ፍጹም ፈቃድ የሚፈጽም በላያችን ላይ ያለ ሕፃን ነው። ታዲያ ሳሙኤልን ነው ምን የሚያክለው አይደለም። ያው ደጋግሜ እያስረዳው ነው። ባለፈው ሰሞንም አንድ ቃል ሰብኬያለሁ። አብርሃም በእድሜው ምን አለ? ሸመገለ። በእድሜው ሸመገለ ሲል የእምነት ሰው ስለነበረ የእምነት ሽምግልና አገኘ። ስለዚህ ሳራ ሞታ አሁንም ይኸው ሊቀጥል ለልጁ ገና ሚስት ሊፈልግ ነው። እሱም ሊያገባ ነው። ሚስት የሚፈልግና የሚያገባ ሰው እድሜ ጨርሷል። የእምነት ዓለሙ ጀማሪ ነው። ሁለተኛ ዘመኑ አረጀ ይላል። ዘመን የሚያስረጅ የማን ቅባት? የእግዚአብሔር ቅባት በሱ ላይ ሆኖ እግዚአብሔርም በስራ ሁሉ ምን አደረገው? በረከት ላያችን ላይ ነው። ይህንን ለማስፈጸም አብሮን ያለ እግዚአብሔር አብሮን ነው። ሰንበት እረፍት እላያችን ላይ ነው። የመዳን ወንጌል እላያችን ላይ ነው። ስለዚህ ግንቦት ይሄ ለምንድን ነው የሚሰራብን? በጣም ብዙ ቦታ ትንቢት ተነግሯል። ግንቦትና ሰኔ ምድሪቷ ላይ ለውጥ አለ። እኛ ጥሩ sanction፣ ጥሩ ለውጥ የምንፈልገው መንፈሳዊ ነው። እኛ ጉልቻ ቢለዋወጥ ምን አይልም፣ ምንም አይጣፍጥ። እኛ የነገስታት ጉዳይ በተመለከተ አብሮ ለውጥ ሊኖር ይችላል። ለምን ያ ሲንቀሳቀስ እዚህም ይነካል። ለምን ለሰላም ወንጌል የሚንቀሳቀሰው ነገር እዚህም ይንቀሳቀሳል። በሽታ አየው የሚፈወስ ምናምን በሽታ አይደለም የማወራላችሁ። እግዚአብሔር ለውጥ ሲያመጣ ምድሪቷ ላይ በህመም የሚመታቸው ሰዎች አየሁ። ይሄ እናንተ መልእክት አይደለም። እዚህ ያላችሁ ቆብ እንዳትሉበት።
እግዚአብሔር እንዴት እንደሚያድን እንደሚያውቅ፣ እንዴት እንደሚያስወጣ ያውቅበታል። በሽታየው ጥሩ ነው። እግዚአብሔር ይገላል፣ እግዚአብሔር ያድናል። እግዚአብሔር ያሳምማል፣ እግዚአብሔር ምን ያደርጋል? ይፈውሳል። ወረደ። የምናወራው ስለዚሁ ወር ነው። ታዲያ ዛሬ ወዴት እንሂድ? ሰዓቱ እያለቀ ነው። አሁን ጀመርኩ። አምስተኛ ቀን ሰንበት ዕረፍት አወራው። ከሰንበት ዕረፍት ቀጥሎ የተለያዩ ነገሮች ሰርተናል። ልጠቅልለው ብዬ ምን ሰርተናል? የኢዩኤል መጽሐፍ አብርሃም እንደተባረከ በኢዩኤል ዘመን ተምችና ኩብኩባ ተመትቶ ምን እንደወረደ በረከት ወርዶ ሕዝቤ ለዘላለም ምን አይልም። ስለዚህ ይህን ቃል ግጥም እኮ ለኢትዮጵያ ምን እንታረዳታለን እንጂ ማንንም አንሰማም። ግን እኛው እንዳናበላሸው በሙሉ እስቲ አሜን። ምን ኖህ በሰላም ወረደ ከመርከቡ። እሺ፣ እሱ የሰራውን ባያበላሽም የሶስተኛ ልጁን ታሪክ አበላሽ። ወይን ጠጅ ተከለና ሰክር ብሎ በራቁቱ ተኝቶ ሶስተኛ ልጁ ድንገት ሲሄድ ራቁቱን ተኝቶ፣ አባዬ ራቁቱን ኧረ እንትኑ ሁሉ እየታየ ነው ብሎ ለወንድሞቹ ሲነግር እነሱ ከጀርባ ሸፍነው ራስ ለምን ሰውየው ጸጋ ስላለው በስጋ አይደል ብቻ አይደለም የተኛው፣ በምንም ነው መንፈሱ ከላይ ያያል። አወቀ ነው የሚለው። ሲነሳ ማን እንዳወራበት። አንድ አገልጋይ ነበረ በእኛ ዘመን ከተነሱ መካከል ያለ። ያው ጸጋ መጥፎ ነገር ነው በአንድ በኩል፣ እሺ ጥሩ ነው በአንድ በኩል፣ በአንድ በኩል መጥፎ ነው። እዚህ ጉባኤ መታችኋል። ዛሬ እሑድ ነው አይደለ? እኔን ስታሙ ባልና ሚስቶች ቶሎ ንስሐ ግቡ፣ ያለዛ በ3 ቀን ውስጥ ያንደፋድፋችኋል። በቃ ሰውዬው ልጁ በጣም ጆሮ ንቁ ነው። ምንንም የሚያሙትንም ለመስማት እንደ አፄ ቴዎድሮስ ነው። አፄ ቴዎድሮስ አሉ ልብሱን መልኩን ቀያይሮ ከምን ጋር ከህዝቡ ጋር ምን እንደሚያወሩ ይሰማል። በነጋታው አንገታቸውን ሊል እኮ ነው። ይህም ደግሞ የማን ቤት የሰው ቤት እየሄደ አባላቶቹ ቤት ምኑን ይተክላል። ከዚህ አይነት አገልጋይ ጌታ ይጠብቀን። አሉ አንዳንዱ ሰው በተፈጥሮ በቃ እንዲያሙት አይፈልግም። ታዲያ ማማት ጥሩ ነው እንዴ? የአገልጋይ አይነት ነው። እኔ እናንተ ቤት አልመጣም እንዳትረሱ። ሰምታችሁኛል። ምን በወጣኝ እየጸለይኩ ገብቼ የምወጣውም ልክ አንድ ችግር ይገባ ውጥረት ይለኛል። ከዛ ገስጭ ይወጣል። ሶስተኛው ቀን ሊሞቱ ደረሱ። እየተንከባለሉ መጥተው church አሉ። በማክሰኞ ነው በሮብ ፕሮግራም ነበር። እየተንከባለሉ በማረን በቃ ሊሞቱ ደረሱ። ከሚሞቱ ወዲያው አገልጋዩን ሁሉ ሰው ፈራው። እኔ ደግሞ እንዲህ አይነት አገልጋይ መሆን ደግሞ በጣም ነው የሚደብረኝ። እግዚአብሔርን መፍራት ይሁንልን። አገልጋይ መፍራት ብቻውን ጥቅም ጥሩ ነው። አገልጋይ ማክበር ከማን በላይ መፍራት አያስፈልግም። እስቲ የማይታየው ይበልጣል በሉ። እግዚአብሔር ይበልጥብናል። እሺ እኛም በቃ ቴዲ ያያል ብላችሁ የምትፈሩ ከሆነ አልቆላችኋል። ሁለተኛ እንደማልመጣም ነገርኳችሁ። ይሰራል ባባችን። የቱ ይሻላል? ብመጣ ይሻላል? ባልመጣ ይሻላል? ሰነፍ ተማሪ ታውቃላችሁ? የት ነው የሚቀመጠው ሰነፍ ተማሪ? ከኋላ። ለምን ይቀመጥ? በቃ አይችልም። ስለዚህ ድንገት አስተማሪው ጉብ እንዳይልበት። ስለዚህ አይ አትምጣብን ካላችሁ ከሰነፍ ተማሪ መካከል ናቸው። ተደብቃችሁ የምታደርጉትን እናንተ ነው የምታውቁት። የት ታመልጣለህ? የትም ማምለጥ አይቻልም። መጽሐፍ ቅዱስማ ያስተናግዳል። እግዚአብሔርንማ ማምለጥ አንችልም። አሁን ምንም ስለ እግዚአብሔር ሳይሆን ስለ እኛ ተቀብተን ጸጋ እያለን ድንገት መንቀሳቀስ የሚፈልግ ምን ማለት ነው? ቅባቱ እንደማን መልክ ነው የሚሰራው? ገብቷቸዋል። እንደ ተቀባው ሰውዬ ነው የሚሰራው። የተቀባው ሰው የማያልፍ ከሆነ ጸጋው የማያልፍ። እንደ አንዳንዱ እኮ በቃ እሱ ብቻ ጻድቅ ነው። እኔ አንድ ታጋይ አገልጋይ ነበር አብራኝ፣ ተይ ይሄን ቅባትሽን ተይ በቃ አንድ ሰው የሆነ ርኩሰት ስትል እሷ እኮ ጋለሞታ ነበረች። እንደዛውም ቄስ ቤት አስደግማ ጋለሞታ ገንዘብ የምትሰበስብ አሁን ጸደቀችና ትጸደባለች። እኛ አለን ምንም ከዛ ጥንቆላው ሰፈር ማናቅ እኛ ግድ የለም ጌታ አንድ ቀን ይመልሳቸዋል ወዳለ እሷ ኧረ ተይ አንድ ቀን አንቺንም ያዋርድሻል።
ከዛስ አንድ ቀን ተዋረደች። በህዝብ መሃል ስድቧ፣ በ church መሃል እኮ ስድቧ። የምትሳደበው ስድብ ስድብ መሰላችሁ? አንድ ቅዱሳን ሊሳደቡ ተሰልፋ ምን ሆነች? ወገኔ፣ በአንዱ ወድቀ በአንዱ ቢቀርብ በስንቱ ወድቀሃል? በሁሉ ወድቀሃል። አሁን ጠጋ ልንል ነው። እሺ እንግዲህ በረከት መሃል ነን፣ እንዳትረሱ። በረከት የሚከለክለን ተነስቷል። ትላንት ሰኞ ነው፣ ዛሬ ማክሰኞ ነው። በዚች ሁለት መሃል ደግሞ እችን መልእክት ቀስ ብለን ልናይ ነው። አጭር ጸሎት እንጸልይ። እናንተም እያያችሁ ያላችሁ አንዴ ጸጋችሁ ይሰብሰብ፣ ድካም ካላችሁ ይነሳ። እዚህ የምታዩኝ ያው መልእክት መስጠት እችላለሁ፣ ግን እዚህ የምታዩኝ ለአንድ ሰው መልእክት መስጠት። እርግማን ወንድ ነህ፣ እርግማን ያስቸግራል። የሰፈር እርግማን አለ። ለወንድ ነው መልእክቱ። የሰፈር እርግማን፣ ሰፈር ውስጥ ረጋሚዎች ይዋጉሃል። በዚህ ምክንያት ራሱ ህልም ምናምን ሁሉ በጣም ጥርት ብሎ አይወጣም። ለምን? ረጋሚ አለ። እንዲህ ይላል እግዚአብሔር፣ የአካባቢን ረጋሚ ሰበርኩ ይላል። እዚህ ቲክቶክ ላይ ከምታዩት መሃል ሌሎቻችሁም ጸልዩ። እዚህ መሃል የምታስቸግሩ አንዳንዶቻችሁ ስለ ምድራዊ ነገር እግዚአብሔርን ማመን በቃ ይከብዳችኋል። አንዳንዶቻችሁ በቃ ቤት ትልቅ ነው ለእናንተ። የሚጠራጠር ሰው እኮ ራሱ ያንን የሚፈልገው ነገር ለእሱ ትልቅ ነው። እዚህ ያላችሁ በኢየሱስ ስም ከእህቶች አንዳለች፣ ከወንድሞች አንዳለ። በቃ ለምድራዊ ነገር ሲባል በጣም ጆሮ፣ አንቴና፣ ምን እግር ሁሉ ነው የሚቆመው። በዚህ ምክንያት ያ ነገር ልክ ሲነቃነቅ በቃ ትጠራጠራለህ። በኢየሱስ ስም ጥርጥር ይመታ። እግዚአብሔር እጆቻችንን አንሳ። ኧረ ወደ ዓለም ሄድኩ እኔ። ቻው። እጆቻችሁን አንሱ። እግዚአብሔር ሆይ universe ኡ ላይ ክብር ይለቀቅ። አሁንም አቅም ማጣት ያለው አቅም ይዘርጋ። ይሄ ቃል ይስራልን። የእግዚአብሔር ክንድ ሆይ ተነስ፣ ምንህን ልበስ፣ universe ኡ ላይ ኃይልህን ልበስ። ረዓብና ዘንዶውን በዛ ዘመን በሙሴ ዘመን እንደወጋ፣ ጠሊቁን ባህር ሁሉ እንደከፈልክ ዛሬም በኢየሱስ የሲኦል ኃይል ይከፈል። በኢየሱስ ይሄ የምናየው ህዝቡን እየበላ ያለ ዘንዶ ወደ ጥልቅ እየወሰደ ይከፈል። ከግማሽ ወዲህ አፉ ይጥፋ። የወሰደውን እዛ ታች ወስዷል፣ ሌላው ይተፋ። ሌሎች አየሩ ላይ ገና ድነት ያላቸው፣ ገና የተወለዱ፣ አሁንም እየኖሩ ያሉ እንዲድኑልን ይሄ ክንድህ ወጥቷል፣ ተመስገን። ወደ ጽዮን ይመለሳሉ እንደሚል ወደ ጽዮን መልስልን። ያልዳኑ ይዳኑ፣ የዳኑ ይመለሱ። ዓለማችንን በሙሉ ትጎበኝ ዘንድ የዘላለም አዎ ሐዘን ይነሳ፣ የዘላለም ደስታ ይለቀቅ፣ ሐዘንና ለቅሶ ይሽሽ፣ ደስታና ተድላ ይሁን። ይህንንና ተከትለ በሁሉ ነገር ላይ አለመታዘዝን ከህዝባችን ላይ ስበር። አለመታዘዝን ስበር። ወደ ጌታ መምጣት ሲገባቸው አለመታዘዝ አለ፣ ይነሳ። ያለመታዘዝ መንፈስ ይነሳ። አምላኬ እጄ ላይ ዘይት አደርጋለሁ። እንዲህ አየሁ። እናንተ ሰዎች እመኑ፣ በተከፈተ በር ክብር ወጥቷል። እግር ነው ሲወጣ የምናየው። በኢየሱስ አካል ይውጣ። በፊት ወጥቷል። ያ አካል በፍጹም እንዳይመለስ መላእክቶች አብረውታሉ። ያ ኢየሱስ ድንገት ይገባል ማለት ነው። እኛን ተመስሎ ይግባ፣ መልአክ ተመስሎ ይግባ፣ የለም። መጽሐፍ ቅዱስ giant ኦች የሚላቸው አለ። Balak anointing የሚባል ባላክ የሆነ giant መልአክ ምንም ይግባ፣ እንፈልገው አንድ ነው፣ መዳን ይሁን። በቤቱ ያሉት ደግሞ ትክክለኛ ይሰብሰቡ። አሁን ወደምንለው አብርሃም ወደ ተባረከበት፣ ኢዩኤል እንደሚለው በስጋ ለባሽ ላይ ከምኔ ከመንፈሴ አፈሳለሁ ወደሚለው ክብር በኢየሱስ ስም ይሻገራል። ጨብጡና ያዙ። በቃ የአገልግሎት በራችን አሁን ክፍት ነው። ጌታ ኢየሱስ እንወድሃለን። ትላንት ዛሬ ማንም ሰው ከእውቀት ከፍለን ከጸጋም ከፍለን ነው ያለን፣ ነገርንም ከመስራት ከፍለን ነው። ሞትህ ሸፍኖልናል። ትንሣኤ ወደ ላይ መልሶናል። ኪዳንህ እንድናስፈጽም አቁሞናል። አፌ ላይ ተቀመጥ። ለእኔ ልብ ለእነሱም ልብ በሙሉ ለየቦታው ይሄ የስልጣን ቃል ይሩጥ። መንፈሱ የክርስቶስ መንፈስ፣ የአብ መንፈስ ሁሉም ቦታ አሉልን፣ ይንቀሳቀሱ። መለኮት ይንቀሳቀስ። ከዛ በኋላ ለእኔም ለወገኖቼ ብቻ አይደለም፣ እባክህ ይህ ቀን የመዳን ቀን ነው። እንዲህ አያለሁ። አሁን እንግዲህ አዲስ አዲስ እንትን ውስጥ ገባን። የመባከን መንፈስ ሲወሰድ አያለሁ። ሰዎች ይኸውላችሁ ለዚህ ዓለም እየሮጡ ነው። የመጀመሪያ መልእክቱ ገና አሁንም ስጀምረው የመባከን መንፈስ ያሳያል። ዓለማችን ጠፍታለች እኮ። ምን እያደረገች ነው? በኳስ እየባከነች ነው። በገሌ፣ በትዳር፣ በሰርግ እየባከን። ድነት የሚበልጠው ምንም ነገር የለም። ኢየሱስ ዓለም ላይ አንድያ ልጁን ሰማይና ምድርን የፈጠረበትን ከላከ ያ ይበልጣል። ለዚህ ነው ኢየሱስ አጥብቆ ተጋደሉ የሚለው።
እሺ፣ በጠበቧ መንገድ ለመግባት ተጋደሉ ነው የሚለው። አሁኑኑ እንጋደል ዘንድ እንደ ሞትን እንቆጥራለን። ለምን ይበልጥብናል? ተባረክልኝ። እንግዲህ የሰጠኝን ቃል ሳስቀምጥ ለእኔም ለወገኖቼ ብቻ አይደለም፣ ለሩቅ ለቅርብ ስራህን ስራ በኢየሱስ ላንብብ። የመጨረሻውን ግማሽ ሳንቲም በሚል ላስተምር ነው። Already ከሩብ ሆኗል። እሱም ጠፋ። አገኛችሁት? ሉቃስ 13 ቁጥር 59። ለእናንተ ስል ነው እጭም ብቻ ማነበው እንጂ ታሪኩን ከላይ ማወቅ ይፈልጋል። እልሃለሁ፣ የዛሬ መልእክት የመጀመሪያ የመጨረሻውን ግማሽ ሳንቲም እስክትከፍል ድረስ ከዚያ ከቶ ምን አትልም። ድጋሚ ላንብባት። እልሃለሁ የመጨረሻዋን ግማሽ ሳንቲም የሚባል አለ እንዴ? ግን እንደው ኢየሱስ ምን ማለቱ ነው? ግማሽ ሳንቲም አለ እንዴ? እኛ አናውቅም። ኢየሱስ ነው ግማሽ ሳንቲም የሚለው። ሳንቲም ሰው ታውቃለህ፣ የሰው ሕይወት የሰው ዕድሜ በምን ይተመናል? በገንዘብ። ከዛ በሌትር ስታደርገው ግማሽ ሳንቲም የሆነች ያህል እሷ እስካላለቀች ድረስ ከወህኒ ቤት ምን አትልም ለማለት ነው፣ አትወጣም ለማለት። ድጋሚ ላንብበው። ሉቃስ፣ አንዳንዶቻችሁ ገና አላገኛችሁትም። 12:59። እልሃለሁ የመጨረሻውን ግማሽ ሳንቲም እስክትከፍል ከዚህ ከቶ አትወጣም። ታሪኩን ባጭር ላስቀምጥ። መጀመሪያ ታዲያ የአንደኛው ምዕተ ዓመት ላይ ነው የምንፈልገው። ለምን እንፈልገዋለን? ይኸውላችሁ እስኪ ይህችን ጥያቄ ስሙ። ብሉይ ኪዳን የሚባል ሕግ ነበረ። አዳም የወደቀበት፣ እዛ ሰማይ ላይ መልአክ የነበሩበት በሞ አንድ ዘመን አለ። ክርስቶስ ተገልጦ 30 ዓመት እንዲሆን ኖረበት በሞ 3 ዓመት ተኩል ገና ተፈጸመ ያላለበት ህይወት። ይህ ስብከት የተሰበከው እዛ መካከል ነው። ይህ የተሰበከው ሞቶ ከተነሳስ በኋላ ላለ ዓላማ ይጠቅማል የሚል ጥያቄ አስፈላጊ ነው። እስቲ አሜን። አሁን ደግሞ ይሄ ነገር ሮጦ ሮጦ ስንተኛው ምዕተ ዓመት ላይ ነው? ዘመኑን ለምን አትመረምሩም ይላል ከላይ። አሁን የ21ኛው ምዕተ ዓመት ዘመን መመርመር ይፈልጋል። ምን ማለት መሰለህ? አብርሃ በምን አውቃለሁ ይህን መሬት እንደምወስድ ብሎ 400 ዓመት ህዝቡ አራት ትውልድ የት እንደሚገዛ? ግብፅ። በግብፅ በሙሴ አማካኝነት ግብፅ ገቡ። ሙሴ ሞተ። ሙሴ ማን ነው? ዮሴፍ ሞተ። ይቅርታ፣ ዮሴፍ ሞተ። ከአብርሃም ዮሴፍ በሞተ ጊዜ ማንንም አያውቅ፣ ዮሴፍን የማያውቅ ንጉሥ ተነሳና የግብፅ የእስራኤልን ህዝቦች ተጫናቸው። ሞት አለው አሁን ሞት ይሄ ማለት ነው። አንደኛው ምዕተ ዓመት ሰዎችን የተጫነ የምን መንፈስ አለ? እንዴት ዘመን በፈርዖን ዘመን እንደነበረው የሞት መንፈስ በትክክል ዓለማችንን ተጭኗል። አሁን ጥያቄው ይሄ ነው። አራት ትውልድ እስከሚያልፍ ድረስ ጩኸታቸው ይጮኻል፣ ይመለሳል። ግን እኮ አንድ ቀን መጥቷል። ሙሴን ምን አለው? የሕዝቤን መከራ ለቅሷቸውን ምን አደረኩ? ከስንት ትውልድ በኋላ ነው የሚሰማው? ከአራት። የት ሄዶ ነው አራት ትውልድ ማይሰማው? አይሰማም እንዴ? አራት ትውልድ ይመጣል፣ ይጮኻል፣ ስማ ሞተ። ልጁ ነግሮታል። አንተ ርኩስ ነህ ለእኛ፣ ያንተ አምላክ የማን አምላክ ነው? ይጮኻል አባትየው። ኧረ እባክህ በእኔ ዘመን at least ተውና ማንን አትርፍልኝ ልጄ ሞተ። ልጁ ተረፈ? አልተረፈም። ልጁም ጮኸ። አራተኛ ትውልድ ሞተ። ማነው ልጁ? አራተኛው ትውልድ ላይ አቤቱ እያለ ሳለ የሚወለድ ሕፃን ሁሉ ሞግዚቷ እንድታንቀው ወንድ ከሆነ፣ ካልሆነ ደግሞ ምን ባህር ውስጥ፣ ቀይ ባህር ውስጥ እንዲገቡ፣ እዛ ውስጥ ነው መዳኑ የወጣው። አይገርምም? አሁን የፈለኩት ይሄ የሞት መንፈስ ቅድም የሲኦል አልኩ። አሁን ዛሬ ምድራዊ ትምህርት ስለሰጠኝ ነው። እንዴት እናድርግ? አሁን ምን ላይ ነን? አሁን እንግዲህ ትምህርቱ ስንተኛው ዘመን ላይ ካልሆነ ምንም ጥቅም የለ። እኛ ተሰብስበ ዝም ብለህ ምንድን ነው የሚባለው? ቀበሌ ስብሰባ ይመስል አንሰበሰብም። ጸጋ እንዲሰራ action ያለው ወዲያው የሚስራ፣ ትንሽ ቆይቶ የሚስራ፣ በ10 ዓመት የሚስራልን ማን ዘመን ላይ መቆማችን ነው። እግዚአብሔር ዘመኑን ወደ ኋላ ይጎትታል። እግዚአብሔር ዘመንን ያረዝማል። አሁን በዛ መሀል ሊሰራ የፈለገው ለማስቀመጥ በአጭር አሁን የተባለውን መልእክት ከምን የተነሳ እንደመጣ አስቀምጣለሁ።
የመጣው አንድ ሰው ከወንድሜ ጋር አፋርደኝ ብሎ ሲለው ከመጎምጀት ተጠበቃለሁ እና አጣጣለው። ከዛ ሁሉ ሸጣችሁ ለምኖች ስጡ። ስለዚህ ወደ ሰማይ ግቡ አለ። ወደ ሰማይ አጣጣለ በሙሉ። እነ ጴጥሮስንም ደግሞ አላቸው ትጉ ሰራተኛ ማን ነው አለ። ከዛ ደግሞ አለ እሳት ልጥል መጣሁ ከነደደ። የኢየሱስ ስብከት እኮ በቃ እኮ መከራ እኮ ነው። ህዝብ እዚህ ችግር ያወራል፣ እሱ ምን ያወራል? ምንም የማይጨበጥ ሰማይ ያወራል። እምቢ እንዳይሉት ደግሞ ትንሽ ቆይቶ ምን ያደርጋቸዋል? የሆነ ፈውስ አድርጎ ያስደንቃቸዋል። ትንሽ ቆይቶ እንጀራ ካሙት ደግሞ ምን ይሰጣቸዋል? እንጀራ። ተቸገሩ። ካለዛ ጸጋውን አብሮ ይልክና በሆነ ቦታ ኧረ ተመስገን ይላሉ። የሮማን መንግስት አልመጣብን፣ እነ ሄሮድስ አሁንም አለን። ማን እስካለ ድረስ ኢየሱስ ያለ የት አይሞትም። ያለ ኢየሩሳሌም ተቀጥማ አየሩ ታስሯል። የፈለገ ኃጢአት በዛ ዘመን የሰራ ሰው ኢየሩሳሌም አትቀጣም። የማን ድምፅ ይዘዋል? በዘመን መካከል የተተነበየ ትንቢቶች ድንግል ከመጸነስ ጀምሮ በምን ሞት ላይ በቀራንዮ መስቀል ላይ ሞቶ ቀብሩ በምን ከምኖች ጋር ከባለጠጎች ጋር ይሆናል የሚለው በሶስተኛው ቀን ምን ይሆናል? ያንን ቃል የሚሽር የለም። የእሱ ነው ችግራችን። እኛ የለንም ወይ ነው። እኛ እሱ ትንቢት ኖሮት እንደተወለደ ለእኛ የተነገረን ትንቢት ከሌለ ምንም አንፈልግህም፣ እኔንም አትፈልጉኝ፣ አንፈላለግም። እንዴት እንፈል? ምን ልንሰራ? ምንም የሌለው ዜሮ ሰብስበን ምን የሌለው ህዝብ ዜሮ ነው። ትንቢት ዮሴፍ ህልም አየ። ምን ይሰራሉ ወንድሞቹ? ምን ይሰራሉ? ያለ ማን የሉም። ያለ ዮሴፍ ርቧቸው እዛ ከነ አባታቸው ያልቁ ነበር። ባለ ራእይ በላይ ነው በሉ። ባለ ራእዩ ደግሞ ባለቤት አለው። ስሙ ማን ይባላል? ኢየሱስ ክርስቶስ። በማን ቀኝ? በአብ ቀኝ አማልዶ ለ21ኛው ምዕተ ዓመት እሱ ነው የምንፈልገው። የእምነታችን ምን ስለሆነ ኢየሱስን ያልወደድክ ዋጋ የለህም። ወደድኩት ደግሞ ስም ብቻ አይደለም፣ ፈልገህ በልቡ ያለውን ማወቅም አስፈላጊ ነው። ያወቅከውን ደግሞ ካላደረግከው ምን ዋጋ አለው? ስለዚህ ማንጠቅም ማረባ ባሪያ የሚገባንን ሰርተናል ተብሎ ቀድሞ እንደተነገረ ጌታ በአንተ ምጠቅምና ምረባ ሆኜ ይኸው ፈጽሜያለሁ ብለህ እግዚአብሔር ፊት እስካልደረስክ አንተ ጥቅም የሌለ ባሪያ ነህ። ጥቅም የሌለ ደግሞ ባሪያ ሳይሆን አምባሳደር አይደለም። የዘመኑን ቋንቋ ታውቃላችሁ። የእግዚአብሔር መልእክተኞች ነን። የእግዚአብሔር ምኖች ነን። እደግፈዋለሁ፣ ምንም ችግር የለም። አምባሳደሮች ነን፣ መልእክተኞች እንጂ የማንም ኩታራ ምን አይደለንም፣ መጫወቻ አይደለንም። እስኪ ካላችሁ አሜን። የምንጠቅም የምንረባ ባሪያ ነን ለሰዎችም። ክብሩን ጌታ ይውሰድ። ከማን የተነሳ ታዲያ እችን አለ ያለቀ አይመስላችሁም? አሁን ወደ ታች ወደ ምድር ወረደ። ምን አላቸው? የሆነ ንፋስ ሲነፍስ ታዩና ዝናብ ሊመጣ ነው ትላላችሁ። የምኑን ምልክት ታውቃላችሁ? የምድሩ የሆነ በዚህ ደግሞ የሆነ ፀሐይ ሊሆን ነው ትላላችሁ። እናንተ የዚህን ዓለም መልክ ታውቃላችሁ። ለምን ዘመኑን ምን አትሉም? ምን ማለት ነው? ኢየሱስ ይዞት የመጣውን የሰማይ አየር ከምድራዊ ነገር ጋር አገናኝተው አያውቁትም። ለምን ዘመኑን ምን አትሉም አትመረምሩም ብሎ ጠየቃቸው። ከዛ በኋላ ነው እንግዲህ አሁንማ ያነሳሁት ስንቷ ሳንቲም እስክትቀር ግማሽ የሚባል ሳንቲም እኛ አናውቅም፣ ግን ያው ኢየሱስ ስላለ ደግሞ እናውቃለን። ሳይንስ ሆነብን እኮ አንድ ሲደመር አንድ አራት ነው። ግማሽ ሳንቲም ሄደ ባንክስ ይቀበላል። ግማሽ ሳንቲም አይቀበልም። ግማሽ ሳንቲም ይዛ ጣላት ነው የሚለው ግማሽ ሳንቲም። አዎ ብር እናውቃለን። ብር ታውቃለህ፣ ሲቆረጥ ግማሹን ይዘህ ከሄድክ ስንት ሳንቲም ይሰጠዋል? 50 ሳንቲም ይሰጠዋል። ለምን አንዷ ቁጥር አለች፣ ሁለቱ ቁጥር አንድ ላይ አንድ ብር ናቸው። ግማሽ ሲቆረጥ 50 50 ሳንቲም ናቸው። ህግ አለ። ያው ባንክ ሲያወጣ እዛው ራሱ ነው ያወጣው። ገንዘብ ራሱ እኮ በሰው ህግ የመጣ እንጂ ገንዘብ የሚባል ነገር አልነበረም። በሰው ህግ የወጡ ናቸው። ምንድን ነው መቀያየሪያ ተብሎ ከዛ ለእያንዳንዱ ነገር ተመን ወጣ። ወርቅ እንዲህ ያህል፣ diamond እንዲህ ያህል፣ እህል እንዲህ ያህል፣ ጤፍ እንዲህ ያህል፣ ሙዝ እንዲህ ያህል ተብሎ ተመን ወጥቶለት እንደየአስፈላጊነቱ ተመን ተሰጣቸው። ወዴት እየሄድኩ ነው? ግልጽ ነው። እንግዲህ አሁን ወደ አየኋት መልእክት ለመምጣት ኢየሱስ ዘመኑ ለምን አትመረምሩም አለና አብረን እናንብበው። እዛው ባነበው ደስ ይለኛል።
ራሳችሁ ደግሞ ጽድቅን የማትፈርዱ ስለምንድን ነው? ጽድቅን መፍረድ ለምን አቃታቸው? ራሳችሁ ደግሞ ጽድቅን የማትፈርዱ ስለምን ነው? ምኑን ያላወቀ ሰው ጽድቅ መፍረድ አይችልም። ዘመኑን ያልመረመረ ሰው። እችን አሁን ማን ይመልስልኝ? ያው ጊዜ ስለሌለ መንቀሳቀስ አንችልም እንጂ በርባንን ፈተው ኢየሱስ ታሰረ። ስንት ደም ያፈሰሰው ሰውዬ ተፈታ። አሁን ያለንበት ዘመን ኢትዮጵያ ውስጥ እንዲህ እኮ ነው። ስንት ደም ያፈሰሱ ሰዎች ከእስር ቤት ይፈታሉ። ምንም ያላፈሰሱ ደግሞ የት ይገባሉ? እስር ቤት። ይህ አይደል እንዴ እያየን ያለን? ስንት ደም ያፈሰሱ ሰዎች ከዚህ ተነስተው አሜሪካ ገብተዋል፣ በየክልላቸው ገብተዋል። በምንም የማያውቅ ሰው የት ተቀምጧል እስከ አሁን? ለምንድን ነው እንዲህ የተገላበጠው? አሁን የምለው ሞት መንፈስ የነገሰበትን በተመለከተ እናንተ ምንም አታውቁ። የጽድቅ መንገድ ልድገመው። ራሳችሁ ደግሞ ጽድቅን የማትፈርዱ ስለምንድን ነው? እንግዲህ አሁን ቅድም ጠየቅኩ። በርባን ተፈቶ ኢየሱስ መታሰሩ ጽድቅ ነው ኩነኔ ነው? ኩነኔ ጽድቅ ኩነኔ ነው አለ። ጽድቅ ጽድቅ ነው። በነገራችን ላይ ኩነኔ አይደለም። የአዲስ ኪዳን ሕግ ይሄ ነው። ዓለም ሁሉ ከሚሞት አንዱ ሰው ሞተ። ጽድቅ ነው ኩነኔ ነው? ጽድቅ ነው። ይሄ ዘመኑን መርምሮ በዘመን መዋጀት መኖር። አሁን የፈለግኩት ይሄ ሞት በምን እንከልክለው? ይሄ አሁን ግንቦትና ሰኔ ላይ ላለ ነገር ስንተኛዋ ሳንቲም ግማሿ ተጠራርጋ ተመልሳ ልናስተካክል ነው የምንጸልየው። ያየሁትን ልናገር ነው። ከዛ ባጭር አስረዳለሁ። እናንተ ምንም መርምረው ያልጨረሱ ዘመንን የጽድቅ ፍርድ አላወቁ። ተጽፏል። እኔ አሁን ይበቃኛል። ሊቀ ካህኑ ይላል የሚለውን አያውቅም፣ ትንቢት ተናገረ ይላል። አታውቁም እንዲህ ዓለም ሁሉ ከሚጠፋ አንዱ ብሎ ትንቢት ተናገረ፣ ትክክለኛ ጽድቅ ተናገረ። ይህ አሁን እኛ እሱን ትተን ለአንደኛው ዓመት ዓመት ነው የምንፈልገው። እስኪ ግፉ ወደዛ መታጠቂያ በኢየሱስ ስም ታጠቁ።
አሜን።
ለምን እየጎተተ ወስዶ አሮጌ ሰው ያደርግሃል። ያው የአባትና የእናት አማልክት አለ አይደል ያለ ንፍጣም ይጎትትና 100ኛው ዓመት ላይ አንዳንዱማ በቃ ያረጀ ሰይጣን ይዞት አዳም ሰፈር ይሄዳል ገና። አንዳንዱ ያረጀ እዛ ሽፍፍ ያሉ ገበሬዎች የሆኑ ምኖች የሉም እና አብርሃም ምናምን ዘመን የነበሩ የሉ እዛ ይወስደዋል። አይሞትማ ያ መንፈስ። አንዳንዱ ሰው የዛሬ 6000 ዓመት የነበረ ማንነት አለው። አንዳንዱ ደግሞ ገና የሐዋርያት ዘመን ነው ያለው ጴጥሮስን ይመስላል፣ ጳውሎስን። እኛም አንድ ዘመን ጴጥሮስና ማንም መስለን ነበር ጳውሎስን። ኢየሱስ ያለበት የ21 እነ ጴጥሮስና ጳውሎስ እኮ የኢየሱስ ክርስቶስን ሙላትም ላይ አልደረሱም። መታጠቂያ አይቻልም። በኢየሱስ ጎትቶ ያወጣል። ለዛሬ ቀን የተወደደ ሰዓት ውስጥ ያስገባል። እናን ብቻ አይደለም እንዲህ ያለው እንዲህ ያየው አሁን የመጀመሪያ ሞት መንፈስ አየው አይደል? አሁን ደግሞ ምን ያለው መሰላችሁ? እንዴት ላስቀምጥላችሁ? እኛ ቤት ይሄ መገኘትም አልነበረበትም። በጴንጤዎች ሰፈር ማዳወሪያ ያሳየኛል። ይህ አይነት ራእይ እኔ የማውቀው አንዳንድ ቤተሰብ ውስጥ ነገረኛ ቤተሰብ ውስጥ የዳኑ ሰዎች ስጸልይላቸው እዛ ሴት እነሱ ቤት ውስጥ ማዳወሪያ ያለው እዛ አያቶቻቸው ሰፈር ምን አይነት ዘሮች ናቸው? ነገረኛ። ያ ማዳወሪያ አሁን እግዚአብሔር ቤት ምን ይሰራል? አሁን የምሰጠው መልእክት ማዳወሪያ ውስጥ ካልተመታ ድረስ የማን ቤት ሰዎች? የእግዚአብሔር ቤት ሰዎች ያዳውሩታል። ወደ ምን ያመጡታል? ወደ ነገር። በዚህ ምክንያት ምን እንዳይወጣ የስጋ ሞት መንፈስ ከምድራችን እንዳይሄድ ሊከለክል ይሞክራል። ታዲያ እኛ ሞኝ ነን እንዴ? ከሚያዳውር ሰው ጋር ምን አለን? አንድ ነገር ስታወራ ሌላ የሚያወራ ልክ ኢየሱስ ኧረ ይሄ ሰውዬ አሉ። ይኸው አሁንም ሲቃወሙ ነው ያለው። ኧረ ይሄ ሰውዬ የሚናገረው እንደው ዋኖቹ አውቀው ይሆን ሲሉ ሌላው ኧረ እባክህ እንደዚህ አይነት እብድ ነህ ይለያያሉ፣ አይስማሙም። ሁላችን ካልተስማማ ብለው ተበታትነው ይሄዳሉ። የማን ሀሳብ ሳይጸና ይቀራል። በኢየሱስ የተነገረው ሀሳብ እንዳይጸና እንዲከፋፈሉ ተሰልፈው ተሰጥተዋል። አይተው እንዳያዩ፣ ሰምተው እንዳይሰሙ፣ አስተውለው ምን እንዳይሉ እንዳይድኑ። በኢየሱስ ስምና ስልጣን ይሄ ማዳበሪያ ይቃጠል። ሁለተኛ የሚቃወሙ at least አንዱ ያሸንፍ።
አሜን።
ምንን የሚያስጥሉ? ሞትን የሚያስጥሉ። የመጨረሻው ሳንቲም ምን እስካይል እስከማይከፈል ድረስ ምን እንዳይነግሳ ኢትዮጵያ ውስጥ ሞት እንዴት ይነግሳል? ደግሞ አለው ላነብ ነው። ቀጥሎ ያለው ራሳችሁ ደግሞ ጽድቅን ምንም አትሉ የማትፈርዱ ስለምንድን ነው? ስሙት። ከባላጋራ ጋር ወደ ሹም ብትሄድ፣ ሹም ማለት ምን ማለት ነው? በህዝቡ መሀል የቀበሌ ሊቀመንበር ሊሆን ይችላል። በህዝቡ መሀል ከዳኛ በታች ያለ ሹም፣ ፖሊስ ጣቢያ ሊሆን ይችላል። መከላከያ ሊሆን ይችላል። ሪፐብሊካን ሊሆን ይችላል። ደግሞ ዛሬ ስሙ ደህንነት ሊሆን ይችላል። 21ኛው ምዕተ ዓመትማ የሌለ የለም። የሌለ ምን የለም። ሹም ከባላጋራ ጋር ምን አለ? ወደ ሹም ብትሄድ ወደ ዳኛ እንዳይጎትትህ፣ ሹሙ ነው የሚጎትትህ። ዳኛውም ለሎሌዋ፣ ከዳኛው በታች ሎሌዎች ማለት ወታደሮች ማለት ነው፣ አሳልፎ እንዳይሰጥ፣ ሎሌውም በወህኒ እንዳይጥልህ፣ እዛ ወህኒ ማረሚያ ቤት አለ። ገና በመንገድ ሳለህ ከባላጋራ እንድትታረቅ ትጋ። በመንገድ ሳለ ማለት አንተና ባላጋራ ብቻችሁን ሳላችሁ፣ አሁን እኛና ማታ ምን እየሄድን ሳለ ምድሪቷ ላይ የሚንቀሳቀሰው ሞት አንተን ሊበላ የተዘጋጀ፣ በዛ መካከል ለሞት የሚያረግህ ምክንያት ተፈጥሯዊ ሊሆን ይችላል፣ ከሰው ጋር ጠብ ሊሆን ይችላል። ግን ምናዊ የሆነ ምክንያት ምድራዊ። እስቲ ላንሳ ምድራዊ ምን አይነት እንደሆነ። አንዳንድ ጊዜ ከሞቱ ሰዎችም ይንቀሳቀሳል ነገር። ችግሩ መሰላችሁ ከሞቱ ሰዎች ከአባት እናት መረጋገም እዛ ከተለያየ ቦታ አብሮ የሚመጣ ምን አለ? ሞት አለ። ሞቱን ለመፍታት ከባላጋራ ጋር መታረቅ አለብን። ባላጋራ ሲባል ደግሞ ማስረዳት ይፈልጋል። እንዲህ ስላየው ነው ወደ መልእክት ልምጣ። የሰዎች ምድራዊ ሕይወት ልክ እንጨት ወይም እስክሪብቶ ቋ ብሎ ተሰብሮ እንዳለ ካልተጠገነ ሞት አየሁ። ሀገሪቷም እንዲህ ነው ያለች፣ የተሰበረ የእስክሪብቶ ከተሰበረ ይጠቅማል። ከዛ ምንድን ነው ብዬ ስጸልይ ይኸውልህ ይህን የተሰበረውን ለመጠገን በቀደሙ እርምጃዎች ላይ ባላጋራ ሆኖ የነበረ ጉዳይን አስተካክሉ። ለምን የተሰጡ ሰዎች አሉ? ለሹመኛ። ለምን የተሰጡ ሰዎች አሉ? ለዳኛ። የጽድቅ ዳኛ የኩነኔ ይሁን። ዋናው ከባላጋራ ጋር ስምምነት ሳይኖር ከተፈረደብህ ውሸትም ቢሆን ይፈረድብሃል። እሱ ደግሞ ሎሌ ደግሞ የት ይከታል? ያ በራእይ ዓለም እንድትታመም፣ ኑሮ እንዲሆን፣ ትዳር እንዲሆን፣ አንተ ሰልፍ እንዲሆን፣ ሰው እንዲጋጭብህ የሆነ ብሎ ያየው። ታዲያ ምልክት ብቻ አይደለም። በምድራዊው ያ መሰበር ምክንያት ሰማያዊ ነገርን አጉድሎ አየው። አንድ ጀርሚያ የሚባል አገልጋይ አለ ናይጄሪያ ውስጥ እና በጣም ቅባቱ ከመጠንከሩ የተነሳ አንድ ሰሞን አጋንንቶቹን ናውጣ ብሎ ከነ ሰውየው ያስወጣዋል። የሚያስወጣቸው መናፍስቶች ዝም ብሎ አለቃ አሉ፣ ገዢዎች ማን ነው ስልጣናት አሉ፣ ገዢዎች አሉ፣ የአየሩ ባለስልጣን። አንድ ቀን ናውጣ አዘጋጅቻለሁ የዚህ ከተማ የአየሩ ባለስልጣን ወይም ገዢዎች ተንፈራገጥ ናውጣ ብያለሁ ብሎ አስወጣው። የምናወራው ምንን ነው? የባላጋራ መስመር ጋር እየሄድክ ሳለ ያላስተካከልከው ምን ሆኖ ያለ ተሰብሮ ያለ ስብራቱን ለማስተካከል ወዴት ሄደ? ተጽፏል። መጽሐፍ ቅዱስ ለማድረግ ይኸውላችሁ በሙሴ በዳዊት ዘመን ረሃብ ሆነ ይላል። ከአንድም ስንት ዓመት ተጽፏል። አዳዲስ ምሳሌ ልስጣችሁ ብዬ ነው እዚሁ recent የተደረገ። ስለዚህ ሄዶ እግዚአብሔር ሲጠየቅ ወደ ኋላ ሄደና ሳኦል ገባዖኖችን ገድሎ እዛ ጋር ስብራት አለ። እሱ ምን ካልሆነ ረሃቡ አይቀርም፣ አይቋረጥም። ምኗን ሳንቲም ያቺ ገማጣ ሳንቲም ስሟንም አለ እጠለዋለሁ። ምክንያት ያቺ ሳንቲም እንኳ ካለችበት እሷን እስክትጨርስ ያቺ ሳንቲም 10 ዓመት ልትሆን ትችላለች። አንድ ላይ ሲደለምን ለትውልድ ለሁለት ለሶስት ትውልድ ነው አንዳንዴ የሚከፈለው። እርግማን አንዳንዴ ሁላችሁ እንዲቀላል እንዳይመስላችሁ በአንተና በምናምን የሚያልቅ ሳይሆን የተራዘመ ነው። የእግዚአብሔር ምሕረት ሺህ ትውልድ ምኑ ማነው? ምሕረቱ ሺህ ትውልድ ቁጣው አራት ትውልድ የሌለ የብሉይ ኪዳን ነው normal። አዲስ ኪዳን ስታመጣ ተጽፏል በተለያየ ቦታ። እንዲህ አንዳንዴ በጣም በትንሽ አትቁጠሩት። ሁሉም ስብራት ለመጠገን ራሱ ጊዜ ይፈልጋል። ፈሩ እያልኩ አይደለም። አሁን የአዲስ ኪዳንና 21ኛው ምዕተ ዓመት ስንሄድ ደግሞ ሁሉ ነገር በጣም instant ነው። መሰበርም ወዲያው ነው፣ መፈወስም ወዲያው ነው። በጣም ሁሉ ነገር ቅርብ ነው። ለምን የሰው ዕድሜ እንኳን 120 ያለ 90 ገባ። አሁን ስንት ነው ብዙ ሰው የሚሞተው? 80 ሲደርስ በቃ ይላል ለምቦቱን ዘርግቶ። ለምን ዓለም ላይ ምን እየከበደ፣ ኃጢአት እየከበደ የሰው ልጅ ዕድሜ ምን እያለ የኔ ጭንቅሎ ጭንቅሎ ብቻ እየሆነ ወዲያ ይሞት ጀመር። ምኑ መቋቋም አይችልም ስጋው። ስለዚህ እሱን ሁሉ አብረው ዘምረን ነው universal እስከሆነ ይሄ መደመር አለበት። ወጣ ያ መንፈስ። ከዚህና ከዚህኛው ከተማ ያላችሁ ሰዎች ውጡ፣ ወጡ፣ ጠይቁት። አንዳንዶቹ simple ነው ጥያቄያቸው። አንዷ ምንድን ነው? እኔ ልጅ ደግሞ መውለድ ፈልጌ አልቻልኩም። ሰይጣኑን ነው የምጠይቀው። ይኸውልሽ አንቺ ከዛኛው ጎሳ ነሽ። በዚህኛው ጎሳ እርግማን መካከል አንዷ እርኩስ መንፈስ ወደ ጥልቅ በገባች ጊዜ ይሄኛውን ጎሳ ረግማው ሄዳ ነው። አንቺ ምንም አትይም። ጉድ አሉ። ወጡ ጠቅላላ። ለካ አንድ ዘመን የዛሬ ሶስት ትውልድ ሰይጣን የእግዚአብሔር ጦርነት የእግዚአብሔርማ በሆነ አንድ መልአክ ከሰይጣን ጋር ይሄ እኮ የሚያስቅ ነው። የአንዱ ከተማ ሰይጣንና የአንዱ ኬት ሰይጣን፣ አንዷ ሴት ነች መሪዋ፣ ተዋጉና ወንዱ አሸንፎ ሲከታት ባህር ውስጥ ረግማ ሄደች። የእርግማን ስንት ትውልድ? ያ ሶስተኛው ትውልድ ሁለተኛ እነኚህ ጌታን የተቀበሉት ይከናውንን ብለው ገበያ ቢከፍቱ ይዘጋል። ጤና ቢፈልጉ ያማቸዋል። ሁሉ መካንነት። ለምንድን ነው ይሄ ከተማ ሰብሮ የማይወጣው? ያሰብራል። ምን መሆን አለበት ታዲያስ? ናውጣ ብሎ ከላዩ ላይ አባሮ በሙሉ የዛችን ሴት መንፈስ ገሰጸው። ጥሩ አገልጋይ አይደለም። ከሶስት ትውልድ በፊት ምን ብላ ሄደችው? ረግማ ሄደችው ሽሮ። ከዛ ተመልሰው በስንት ጊዜ መጥተው ተመስገን፣ እቺ ከተማ ምን ወጣች? አንድ እንዲህ አይነት ታሪክ ካለ እናንተ በኤርትራና በኢትዮጵያ መሀል የሚፈሰውን ደም ታውቃላችሁ? ምን ያህል እንደተረጋገሙ ታውቃላችሁ? እዛ ያሉ አጋንንቶች በ20 30 ትውልድ ኢትዮጵያ ውስጥ ረሃብ ብዙ ጊዜ በ10 ትውልድ በ10 ዓመት ውስጥ፣ ይቅርታ ትውልድ አይደለም ዓመት ውስጥ ረሃብ እንደሚሆን በትግራይ መስመርና በኤርትራ መካከል በየጊዜው ከኢትዮጵያ ጋር ጦርነት አለ። ይኸው የባድማ ነበር። አሁን ደግሞ ወልቃይት ላይ አፍጦ ቁጭ ብሏል። ምን ሊዋጋ ፈልጎ ነው ማለት ነው። ደም የሚያፈስ መንፈስ ወልቃይት ላይ ቁጭ ብሎ ደግሞ ብሏል። ምን አለው መሰላችሁ? የሰማችሁኝ ነው። ከቆምን በፍጹም ወልቃይት ላይ ሰልፍ አይኖርም። በር ተከፍቷል። ኃይል ሲሄድ ሊሽረው ማለት ነው። ምን ያለው አሁን ባላጋራ እንዴት ይፈጠራል? አሁን ሰማችሁት። ባላጋራ እንዴት ዝም ብሎ አንድ ሰይጣን የሚገዛቸው ሀገሮች እርስ በርስ ስለተጋጩ ምን ተፈጠረ? ባላጋራነት። አሁን የሰይጣንን ልተው፣ ያው የዳዊትን ነገርኳችሁ። እኛ ዘመን ላይ ሲናምጣው እኛ ዘመን ላይ አይታችኋል አይደል? አሁን የአፄ ኃይለ ሥላሴ ቆሪጥ ልክ ደርግ ሲገነጥላችሁ ወታደሩን ረገመ። ያስተማሩትን የዩኒቨርሲቲ አስተማሪ ረገመ። መንፈሱ ማለት አፄ ኃይለ ሥላሴ አይደለም። አፄ ኃይለ ሥላሴማ እዛ እያረሩ ናቸው። መቼስ ጌታን አልያዙም። ይዘዋል እንደ ጌታ አልያዙ። ታፈኗቸው ሞቱ። ሲሞቱ ወሰደ በቃ ወስዶ እዛ የሚሰራ ቆሬጥ ማለት ራሱን የቻለ ከድሮ ሃይማኖት ጋር የሚገናኝ፣ ከጥንቆላ ጋር የሚገናኝ ዘርም አላቸው ይኖራቸዋል። ያ መርገሙን ሲል ማን ይቋቋመው? በደርግ ዘመን ገደለ። በማን ዘመን ገደለ? ወያኔ ደግሞ እንደ ደርግ አይደል። ደርግ በአደባባይ ይገላል። ወያኔ በየት ነው የሚገለው? በጓዳ። ስንት ህዝብ ጨርሷል። አሁን ደግሞ ሶስተኛው መጣ። ይሄኛው ደግሞ በ mass ነው። በ mass ማለት ሰዎች ይኸው ታስረው ማንም እግዚአብሔር አሁንም ስብራታችንን ይፈውስ። ካለዛ ብድግ አድርጎ በአንድ ድሮን አንዴ ሲመታ 20 ምናምኑን ይገላል። ይሄኛው እያፈጠጠ እየጠነከረ ለሰላም ተብሎ ነው። የእነኛም የሚዋጉት ለሰላም ነው። እንዲህ እየተባለ በምድሪቷ በዛር፣ ባጋንንት፣ በጥንቆላ፣ በመንግስታቶች፣ በእርስ በርስ ደግሞ ቤት ውስጥ ዛሬ የምትሰሙት ነው። ትሰማላችሁ አይደል? ልጆቹን ያረደ አባት ምን ይበላሉ ብለህ እናትየውን ሲጭ ለእንትን አላት አሉ ለማደጎ እንዴ ልጆቼን አልሰጥም አለችው።
ይዛ ብትጠፋስ ምን አለበት? ምን ልላቸው አልቻልኩም፣ ልሸከማቸው አልቻልኩም። የቤቱ አባወራ ማን ነው? እሷ መወሰን አትችልም። ልጆችን ስጭ ሲላል መፍትሄ መፈለግ የሷ ፋንታ ነው። እናንተ አስተያየት ትሰጡ፣ ማናችሁ አስተያየት የምትሰጡ አንፈልግም። የሚሸከመው ሰው እምቢ ካለ እሷ ወጥታ ብትፈልግ ሰርታ ታብላ እንጂ ሰውየው ሁለቱንም ገደላቸው፣ ገሎ ቀበራቸው ቤት ውስጥ። ምን ያህል ሰዎች ኑሮ ማሸነፍ እንኳን እንዲከብዷቸው ልጃቸውን ከገደሉ ይቺ ሀገር በጣም ችግር ላይ ነች። ተሰምቶ ታይቶ የማይታወቅ ችግር ነው። ሌላ ሌላ ነገራችሁ እንግዲህ ተሰምቶ ታይቶ ምንም አይል የማይታወቅ ምን ያመጣብን ያ ስብራት መንፈሳዊ ነገርን ይዟል። መንፈሳዊ ነገርን የያዘበት ደግሞ ምን አየው? እርምጃዎች፣ የመንፈሳዊ እርምጃዎች ደም አላቸው። አረማመድ እንዳይጸኑ ልክ ይሄ የደማ እግር እያነከሰ እንደሚ ክርስትና እያነከሰ ነው። ታዲያ ለምን ሰበኩ? ተሰብሮ ካለበት ልናመጣ ወደ ኋላ ልንመለስ ነው። ከባላጋራ ጋር እንዴት እንስማማ? እንዲህ አይነት መረጋገም። ሌላ እናንሳ። ሁለት ሰዎች ንግድ ይጀምራሉ። ጴንጤና ጴንጤ ይሆናል። ከዛ ይጣላሉ። ያም እዛ ሄዶ ያሳቅላል፣ ይሄም ሲያሳቅሉ ዘራቸው ምናምን ጨፍጭፍልኝ። ከዛ ያን ዘር ያሳድዳል። እነኛ ያቁም ይሯሯጣሉ። የሚሆን ነገር የለም። ተረግመዋላ። ባልና ሚስት ይጋባሉ። ቃል ኪዳን ይፈጣጠራል። ከዛ ከቃል ኪዳኑ ጋር በሰማያዊ አየር የማያውቅ ሰው ልክ ሲለያዩ አንዱ አንዱን ይዘጋዋል። ቱቦ ወይ እሱ ሄዶ ያሳቅላል ወይ ማን በልባቸው ሊሆን ይችላል። ነሰሰል ጠንቋይ ቤት መሄድ አያስፈልግም። ያ ባላጋራነት መፍትሄ ከሌለ ይላል ጴጥሮስም ይላል እኮ፣ እናንተ ባሎች ሚስቶች ደካማ መሆናቸውን አውቃችሁ ምን በሏቸው፣ ተጠንቅቃችሁ ያዟቸው። ያለዛ ወደ ማን ጮሆ? ወደ እግዚአብሔር ጮሆ ምናችሁን ይከለክላሉ? ጸሎታችሁ ይከለከላል ይላል። እንዲህ አይነትም ስብራት አለ። ይሄ ለሁላችሁ ትንሹ ሰዋዊ ነው። ከተፈጥሮ ጋር ግጭት፣ ከሰው ጋር በጋብቻ፣ በስራ፣ የመንግስት ስህተት እስቲ ላንሳ። የመንግስት ስህተት ምን ማለት ነው? መጽሐፍ ቅዱስ ላይ ሳኦል የሚባል ንጉሥ አታንግሱ እያለ እግዚአብሔር አነገሱ። በዘመናችን በኃይልም ይምጡ በምርጫም ይምጡ የሚመጡ ሰዎች እግዚአብሔር ምን ትላለህ ብሎ የማይጠይቅ ትውልድ ደግሞ በማን ላይ ነው? በራሱ ላይ ነው። ኦ ተብሎ እየወጡ ከተመረጠ ወዲህ ልክ ጥፋቱ ሲመጣ የመጨረሻው ሳንቲም ማን ይክፈል? እሱን ስብራቱን ለመጠገን ዛሬ ልንገባ ነው። እግዚአብሔር ሆይ በምርጫ ስህተት ካለ፣ በጉልበት የገቡ ድካም ኖሮ ነው የገቡት። በሆነ ቆሪጥ ካልተመታ ቆሪጥ ዛሬ አፄ ኃይለ ሥላሴ ላይ የነበረው አሉ። አፄ ኃይለ ሥላሴ አሉ፣ በሕይወት ቤት አሉ፣ በሲኦል አሉ። እላያቸው ላይ ያለው ቅባት አለ የለም? አይሞትም። ቅባቱ እንደማይሞት እናውቃለን። ስለዚህ መንፈሱ መስራት ሲፈልግ የአፄ ኃይለ ሥላሴ ስም ገና ሲያነሳው ሮሮሮሮሮ ብሎ የሚነሳ መናፍስት አለ። ከእሳቸው ወደ ኋላ ከሄድን ምኒልክ፣ ወደ ኋላ ከሄድን ቴዲ፣ ወደ ኋላ ከሄድን አክሱም፣ የአክሱማይቶች የሉ የሰሩት ባለ ድንጋዮቹ። አክሱማይቶች ቀላል መንፈስ ያላቸው ይመስላችኋል አይደል? በነገራችን ላይ ያው ስለማታውቁ እንጂ ከክርስቶስ ልደት በፊት በነበሩ ዘመናት፣ እሺ፣ ኢትዮጵያኖች በጣም በመናፍስት አሰራር የረቀቁ ስለነበሩ ከሚታየው ዓለም ውጭ ያሉ እነኛ አሁን የ space ቴክኖሎጂ የሚመስሉ የመናፍስት ዓለም ውስጥ ይሄዱ ነበር። ከነ ተክለ ሃይማኖት እነ ተክለ ሃይማኖት ድንጋይ ይዘው ያሉ በዘንዶ ይሄዳሉ። ይሄ ትንንሽ ነው። የድሮዎቹ ኢትዮጵያኖች ከክርስቶስ ልደት በፊት የነበሩ ትልልቅ ፒራሚድ ይገባሉ። ፒራሚዶች ዓለም አባቶቻችን እንዲህ ነበሩ። እናንተ ያው የምታውቁት ነው። በስልጣኔም ቢሆን አድዋ ላይ ድል ላይነሱን የቻለው የጨለማ አሰራር ስላለበት። ታዲያ ይሄ ያለንበት ዘመን ይህን ስብራት ምን ብናደርግ ይጠገናል? የትኛውን ሳንቲም አሁን የመጨረሻውን ልንስብ ነው። ሎሌ ልናነሳ ነው። ዳኛ ልናነሳ ነው። ከዳኛ በፊት ሹም ልናነሳ ነው። ከሹም በፊት ባላጋራ ላይ ገጠም አድርገን በደሙ ኃይል ልናስረው ነው። ወዴት እንዳይወስዱ ወደዛ ስብራት ካለ እዛ ሄዶ እንዲያነሳ ዛሬ ሌሊት ማነው ትላንት ሌሊት የመጀመሪያ እንድንሰራ የተፈለገው። አሁን እኮ አብርሃም እንደሚባረክ ሊባረከን ወጣ። ለዚህ ነው የሚደብረኝ እኮ ክርስትና። ልንባረክ ሃሌሉያ ብለን እኛ ልክ ልንሄድ ስንል ሞት ኢትዮጵያ ውስጥ ሰብሮ ቁጭ ብሏል። ከየት መጣ ሲባል ከምን አሁን እንደምናወራው እናንተ ምንን የማታውቁ፣ የጽድቅ ፍርድ የማታውቁ፣ ዘመን የማትመረምሩ፣ ዘመን ወደ ኋላ ሄደን ለካ መመርመር ሊገባን ነው። ያን ብናቀውም ባናቀውም እንግዲህ እቺ ስብራት ትጠገናለች። ሰዎች ከሞት ዓለም ይወጣል። ሞት የሚገባቸው ወደ ሞት ይገባል። ሞት የማይገባቸው ካሉበት እቺ ጸሎት እናንተ ሰዎች ለእናንተ ብዙም አንዳንዴ ምን ያህል እንደምትጨነቁ አላውቅም። እዚሁ ምድር ላይ ሆነን በየዜናው የምንሰማው ነገር ይቀፈናል። እኛ ኖረን ምን ነው ሞት ለምን አይታጠፍም? በየእስር ቤቱ የሚደርሰው መከራ፣ ትንሽ ስልጣን አለው፣ የሆነ መሳሪያ ይዟል። እነሱ እኮ እኔ ብዙም አይከብዱኝም እኮ። የሚከብዱኝ እኮ ሟርተኛ፣ የጴንጤ ሟርተኛና የማን ሟርተኛ የሚጨርሱ ይተኩሳሉ። አልሰማቸውም እንዴ? ለምሳሌ ኢትዮጵያን የሚደፉ ብሎ ባህታዊ ገብረ መስቀል ያለውን ሰምታችሁ አይደል? ታላቅ በረዶና ምን አሜሪካ ሀገር ይወድቃል፣ ታላቅ እንዲህ አረብ ሀገር ተናግረውታል። የምንሰማው የወቅት ግጭት እንዲህ እንዲህ አይነት ጥፋቶች በዓለማችን ላይ ይከሰታሉ። ዓለምን ለማትረፍ ሳይሆን ወደ ምን እንድትመጣ፣ ይሄ ወዴት እንድትመጣ እስራኤልና በተደጋጋሚ ያሉትን ባለስልጣኖች ያነባሉ እኮ፣ የሃይማኖት መንፈስ ያነባሉ። እስራኤልና ኢትዮጵያ ወደፊት ታላቅ እንደምትሆን ተተንብየዋል። ስለዚህ ኢትዮጵያ በ2050 ሁለት ታላላቅ ሀገሮች ታላቅ ከሚሆኑ መሀል ማነች አንዷ? እኔ በጆሮዬ ጠቅላይ ሚኒስቴሩ ሲል ሰምቻለሁ። በ2050 ሁለት ዓለማችን ላይ ታላቅ የሚሆኑ ሀገሮች አንዷ ማነች? ከየት አመጣው? አሁንም የሚሰማውን ብልጽግና እየተሞከረ ያለው ከየት መጥቶ ነው? እስኪ ንገሩ። ቄስ በሊና የምን ዘመን? የከፍታ ዘመን ለኢትዮጵያ የሚለው በደንብ ጠቅላይ ሚኒስቴሩም አንብቦታል። ጴንጤ ነው፣ በፊት ጴንጤ ነው። አሁን እንግዲህ የጴንጤ መንግስት አይደለም ብሏል፣ ሰምተናል። እሱ ጥሩ ነው። ምክንያቱም የጴንጤ መንግስት ቢሆን ነበር የሚገርመን። ሁለተኛ የሚጸልዩለት ምኖች አሉ፣ ነቢያት። ድሮ በሳምንት ሁለቴ ነው። አሁን ምናልባት ቆሞ ይሆናል። ለምን አየር እየከፋ ነገር እየጠነከረ ድሮ ህዝብ ሁሉ አብሮት በጋራ ይሄድ የነበረ እየተመለሰ እየተገጫጨ እዚህ ደርሷል። ዛሬ ምን ልንጠግን ነው? ሰባር። ልክ ሞቱን ስናስቆመው አለመታዘዝ የነበሩ ምክንያቶች የተከፈለበት ኃይል ይሄዳል። የተከፈለበት እጅ ይሄዳል። ከዛ ይሄ መንፈሳዊ ነገሩን የሚጎትትበት ይቆማል። ከዛ ነው ወደ መንፈሳዊ ደግሞ በአጭር መምጣት የማይቀር ኃይል እየሄደ ነው። ስለዚህ ይሄ ሰባራ ይጠገን። ስንጸልይ ሄደ የኃይል ሲሄድ አይቻልም። ለቀቁት። እግዚአብሔር የተፈጥሮና የዝናብ ዘመን ምናምን የሚለውን ትተን እናንተ ዘመኑን ለምን አትመረምሩ እንደሚል ዘመኑ ላይ ገባን። እባክህ ለምንድን ነው የጽድቅን ፍርድ የማትፈርዱትን? የጽድቅ ፍርድ ላይ ዘልቀን ገባን። እባክህ የመጨረሻው ሳንቲም እስክትከፍል እቺ ምድር አትለቀቅም፣ እቺ ዓለም አትለቀቅም። እንድትለቀቅ ግን ቀድሞ በመንገድ ላይ ከባላጋራ ጋር መስማማት ነው። ምናልባት እግዚአብሔር ለሹም የተሰጠ አስጥልልን። እባክህ ለዳኛ ተሰጠው ዳኛ ያስጥለናል ያሉ እንዴት ያስጥላቸዋል? ዳኛው ሰይጣን ከሆነ እንዴት ያመልጣል? አዎ ከዳኛ ምናልባት አንተ ይቻልሃል። ለሎሌ ተሰጠው ሎሌ አንጠልጥሎ ወስዶ ለወህኒ ቤት የሰጣቸው እጆቻቸውን ዘርጉ እናንተ። አስቀያሚ የምንሰማው በየኮሎምቢያ ምን ፊሊፒንስ ይህ drug ሀገሮች እኔ እኮ ማአት እኮ ነው የዓለም ችግር። እንደነኛ 900 የሲሳር ሰረገላ። ዛሬም ቀን እኔ ጋር አንድ አሽሽ በጣም የሚዋጋው ሰው መጥቶ ነበር። ዛሬ ደግሞ ልቦና ያለው አሽሽ ሰፈር። እግዚአብሔር ሆይ እባክህ በመላው ዓለም በየወህኒ ቤቱ ታጉረው ያሉ በሐሽሽ የተያዙ ሰዎች አምላካችን ጣልቃ ግባ። እባክህ ይሄ የሐሽሽ ባላጋራ በኢየሱስ ስም ይመታ፣ በደምህ አቃጥልልን። ለዚህ አይነት ፍርድ ሰጥቷቸው ወህኒ ቤት ምንም አይነት ተስፋ የሌላቸው ኢየሱስ እነኛ ትልልቅ ማጎሪያዎች በመላው ዓለም ገባልን። እነኛ በሐሽሽ የታሰሩ አሉ። እነኛ ሰው ገለው የታሰሩ አሉ። እነኛ እግዚአብሔር ሆይ በፖለቲካ እነኛ በምንም ይሁን ዘርፈው ገንዘብ ዘርፈው ከገንዘብ ይልቅ ሰው ይበልጣል። በጠቅላላ ወህኒ ቤቶች ግባ። በጠቅላላ በየበረሃው የወደቀ ሕዝብ መሃል ግባ። የትም ተሰብሮ ያለ ሕዝብ ደምህ ይጠግነው። የስ ስብራት ይነሳ። ታዲያ የጽድቅ ፍርድን እንጂ የምናወራው አምላካችን በሞ ጽድቅ ተገብቷቸው እንዲሁ ተለቀዋሉ። ይህን ስብራት እንዲፈጽሙ የተለቀቁ እነሱ ወደ ቦታ ይመለሱ። እነኚህ ተቀይረው እነኚህ አይግቡ በኢየሱስ ስም። ሌላ የምንል ነገር የለም። የመጨረሻዋ ሳንቲም የሚባል ነገር የለም። ጨብጡስ ይመለስ። ከወህኒ ቤት ያልጨረሱ የመጨረሻውን ሳንቲም በራእይ በደም ሸፍነ አስፈታ። በኢየሱስ ሎሌ የያዛቸው ነፃ ይውጡ። ከወህኒ ቤትም ከሎሌ ደግሞ ዳኛ የያዛቸው ነፃ ይውጡ። ከዳኛው ሹሙ የያዛቸው ነፃ ይውጡ። ከሹሙ በፊት ዋናው ጉዳይ እዛ ባላጋራውና እነሱ መሀል ባላጋራነት ያመጣው ነገር በሙሉ በደም ይሸፈን። ባላጋራነት ይጥፋ። ባላጋራ ምክንያት የሆነ ተፈጥሯዊ፣ ሰዋዊ፣ ቅድም እንዳልነው ባለስልጣናቶች እንደነ አፄ ኃይለ ሥላሴ በመንካት ከአጋንንት የሆነው ይጥፋ። ከጴንጤዎች ሰፈር እርስ በርስ በመጣላት ይሄ ቱቦ የሚዘጉ በኢየሱስ ስም ይነሳ። ባላጋራ በሙሉ ይነሳ። ያ የጽድቅ ፍርድ ላይ እነኚህ ሰዎች ነፃ ይውጡ። ከወህኒ ቤት ከየትኛውም ጥፋት ነፃ ወጥተው ስብራት ይጠገን፣ በሕይወት የመኖር ጸጋ ይጽና። ጨብጡና ኃይል ሄዷል። ቅድም እኛም ላይ ሌሎቹም ላይ በሙሉ በመላው ዓለም ላይ ይሰራልናል። ይህንኑ ነው ወጥተን የምንሰብከው። በቃ እንዲህ አየሁት፣ ጌታ በቀኝ ቆሞ አየሁ። በቃ ቆመ ማለት በቀኝ ቆሞ አበረታኝ እንደሚል፣ እሺ፣ ከዛም እንዲህ አለኝ እንደተናገረኝ እንደዚሁ እንደሚሆን ምን እላለሁ? ወጥቶልናል። ጌታ ኢየሱስ ከፍ ከፍ በል። ቀሪ 5 ደቂቃ አለች። አንዱ መልእክት በዛ ውስጥ እንዳሳለፍ እርዳ። ይኸው መብራት አብሮን አለ። በኢየሱስ ስም። ዕብራውያን 13:9። ባጭር ነው ማስቀምጠው። እዛ 11 ይላል፣ የኔ ሰባት ጉዳይ ነው የሚለው እርግጠኛ 53 ይላል በሞባይል። ስለዚህ 7 ደቂቃ አለ። ያው የከተማ አገልግሎት በሰዓት የተገደበ ነው። ትራንስፖርት ያስፈልጋል። ሰዎች ከቲክቶክ ዓለም ወጥተው የሚሄዱበት ይኖራል። እንደዚህ እንደዚህ ስላለ ለመጨረስ ባጭር እላለሁ። ላንብብ። አንድ ቃል ነው ማነበው፣ አላሰፋውም። 13:9። ልዩ ልዩ አይነት በሆነ በእንግዳ ትምህርት አትወሰዱ። የምፈልገው ይሄንን ነው። ስለ እንግዳ ሀሳብ፣ እንግዳ መሻት፣ እንግዳ ትምህርት። ግን አብሮ ቀጥሎ ምን ይላል? ድርብ ሰረዝ፣ ልባችሁ በጸጋ ቢጸና መልካም ነው እንጂ በመብል አይደለም ይላል። በምን ቢጸና? ሰዎች በሁለት ነገር ህይወታቸው ይጸናል። በመብል፣ በሉና በረቱ። ብላና በርታ፣ ስጋ ሆነ ብቻ ትቀራለህ። እሺ፣ በጸጋ የበረታ ግን የዚህኛውንም ያኛውንም ያሸንፋል። ተጽፏል። ወደዛ ብዙ አሁን አልሄድም፣ አልቋል ሰዓቱ እንጂ ዛሬ ዛሬ ዘመን ሆኖ ሰዎች በምን ይበረታሉ? ግብዣ በማድረግ ይበረታሉ። ሳያውቁትም ስጋ እየሆኑ ነው። በጸጋ መበርታት በጸጋ ምግብ ነው ማለት ነው። በሌላ ቋንቋ እዚህ ካላችሁ አሜን። በእግዚአብሔር ፊት በጸጋ ለመቆየት እየጾሙ እየጸለዩ ኃይል ከተቀበሉ ምግብ ሳይሆን የሚያስፈልገን ያ ጸጋ ኃይል እየሆነን ይንቀስ። በሱ ያሉ ሁለቱንም ስለሚያሸንፉ ልዩነቱ የሚታየውንም የማይታየውንም ስለሚያሸንፍ። ታዲያ ርዕሴ እሱ አይደለም። የመጀመሪያውን ላንብብ። ልዩ ልዩ አይነት በሆነ በእንግዳ ትምህርት ይላል። ልዩ ልዩ አይነት የሆነ ይኸውላችሁ፣ እንዴት ላስቀምጠው? በዲያብሎስ አንታለልም፣ ምኑን አንስትም፣ ሀሳቡን አንስትም እንደሚል ሌላም ሌላም ሳላለቀ ሰዓቱ እንዲገባችሁ ነው። ኢየሱስ ሰይጣን የምን አባት ነው? ከሆዱ ውስጥ ምን ይፈልቃል? ውሸት ይፈልቃል ይላል። ስለዚህ እንግዳ የሆኑ ልዩ ልዩ ትምህርቶች እንደሚል ልዩ ልዩ መሻቶች፣ ልዩ ልዩ ሀሳቦች፣ ልዩ ልዩ ድርጊቶችና ያ ድርጊት ሰፍቶ አሁን ለምሳሌ football እንዲህ አይታወቅም ነበር። ዛሬ ይኸው ገኖ በዓለም ላይ በ4 ዓመት አንዴ የዓለም ዋንጫ፣ ከዛ በኋላ ምናምን የአፍሪካ ዋንጫ፣ የኤሮፓ ዋንጫ፣ ከዛ ደግሞ የምን ዋንጫ የምናምን በየዓመት አለ፣ የየቀኑ የየሳምንቱ አለ። ከሰኞ እስከ ሰኞ ምን አለ? እንደ ሲጋራ ምን አለ? ኳስ አለ። ምናምን ላሌላጊ የጣሊያን ይባላል፣ የፈረንሳይ ይባላል፣ የጀርመን ይባላል። ቀጥሎ የማን ይባላል? የእንግሊዝ፣ የኢትዮጵያ የለም እንዴ?
የኢትዮጵያ በምን ነበር የሚባለው? ፕሪሚየር ሊግ በምንድን ነው? በአማርኛ ምንድን ነው የሚባለው? ነው የሚባለው። በቃ እየተባለ ብቻ ሰው በምን ሱስ ውስጥ ወይ በኳስ ሱስ ይከትታል፣ ወይም በምን ሱስ፣ በዳንስ ሱስ እንዲህ እየተባለ ዓለም በልዩ ልዩ እንግዳ ምን አየው መሰላችሁ? የእግዚአብሔርን ክብር የሚያላሽቅ፣ ከዛ አድክሞ ወደ ወህኒ ቤት የሚከት እንግዳ እንግዳ። የመጀመሪያ ቲቪ ታያለህ፣ ቲክቶክ ታያለህ። ከዛ አንተ ውስጥ መሻት ይቀመጣል። እዚህኛው ውስጥ አይደለም፣ የትኛው ውስጥ? ትምህርቶች የሆነ ቦታ ላይ ቁልፍ ቁልፍ ዋና ነገሮች አሉ። አዎ፣ ሰይጣን አዳዲስ አደጋዎች የሚፈጥሩ ነገሮች ያዘጋጅ ሲመጣ ለእሱም አደጋ አለበት። አሁን ዓለማችን አንድ ሰሞን ሰው ሁሉ መንገድ ተዘጋ፣ ማስክ ተደረገ፣ በቃ ጭንቀት ምን እስኪገኝ የኮቪድ-19 መድኃኒት ካልተገኘ ሰው ከቤቱ አይወጣም ነበር። ከዛ injection ተጀመረ፣ ምንም ያደርግ። ከዛ አንድ ሰሞን HIV ጠቅላላ ህዝብ በየቤቱ ሁለት ሰው አንድ ሰው ጨረሰ። ምን ይሻላል ተባለ። ሰዶማውያኖች ነው ያመጡት። ሲታይ ደግሞ ግልሙትና ወንድ ጋር የሚተኛ አብሮ ሲታይ ደም ሲነካካ ይገባል። ኧረ ጉድ ተባለ። መፍትሄ ተፈለገ። ዓለም መፍትሄ ትፈልጋለች። እግዚአብሔር ቤት ግን ልዩ ልዩ ምን ሲነሳ፣ ትምህርት ሲነሳ፣ ልዩ ልዩ አይነት ትንቢት፣ የሐሰት ትንቢት ሄደ ማፍረስ አለብህ። ያለዛ ወረርሽኙ ማንን ይሞላል? ልክ ኮቪድ-19 ህዝብ ይጨርስ ነበር፣ ተረፍን። HIV ሁሉንም ሰው እኮ ከመግደል አይመለስም። አንድ ደግሞ ተነስቶ ነበር፣ ኡጋንዳ ነው የት ሀገር የሚነሳ በሽታ ነበር፣ ኢቦላ የሚባል በሽታ። ከዛ ከተማ ዘግተው ምክንያት ሲነካካ በሙቀት ይተላለፋል። ከተማው ተዘጋ፣ በዓለም ሁሉ እንዳይሄዱ አውሮፕላን ተከለከለ። መፍትሄ ይፈልጋል ዓለም። የማን ቤት ሰው? የእግዚአብሔር ቤት ህዝብ ግን ወረርሽኝ ገብቶ ቤተክርስቲያንን ዛሬ ባዶ ባዶ። ምን ማለት ሰው የለም እንዴ? አለ። ግን እንግዳ ትምህርት በመወሰድ ከእግዚአብሔር የህይወት መንገድ ተወጥቷል። እንግዳ ሐዋርያቶች በዙ፣ በዱላ እየደበደቡ ሰዎች ከነሱ ለቀው ሲወጡ ቀጥቅጠው ተቅሰጽ፣ ከዛ ሰዎቹን ባዶ ማድረግ፣ ሐሰተኛ ትንቢት የሚናገሩ የነቢያት ናዳ አስተማሪዎች፣ ከዛ ሐሰተኛ መጋቢና ምኖች፣ ሐሰተኛ ወንጌል በስነ ስርዓት ልዩ ወንጌል የተሸከሙ፣ ጳውሎስ እንደሚለው ገላትያን ላይ መጥተው ልዩ ወንጌል በመስበክ ያሳቷቸው። ምን ይሻለናል? ከእንግዳ ነገሮች ምን መሆን? አጥር ልናጥር ነው። ለምን አየሁ ከኋላም ሲከተለተለ ያለው እኔ ምን ላድርገው አልኩ። እንዴት ይሻላል? እንዴት ማጥፋት ይሻላል? ወረርሽኝ እፍ ብሎ ተንፍሶ የሚገባ በአየር ሰይጣን ረቆ ብሏል ደረጀ ከበደ። በምን እየሄደ የድሮ መዝሙር ነው። በአየር ላይ ምን እያለ ሰይጣን ረቆ በአየር እየሄደ የሚል መዝሙር አለ። በደረሰበት በጊዜው ተዘምሯል። ግን አሁን እንደምናየው ነው። እንዴት እናቁም እንግዳ ሀሳብ? ምሳሌ ስሙኝ። ድንገት ዜና ስሰማ የእስራኤል ዜና ልክ ሲመጣ የሙቱ መንፈስ እዚህ መጥቶ ሲቆም ገስጸዋል። ማንኛውም እንግዲህ information ስትሰሙ information ኑን ተከትሎ የሚወጣ ምን አለ ማለት ነው? መንፈስ። ከዛስ እንግዳ ትምህርቶች፣ እንግዳ ትንቢቶች ስትሰማ ካልተጠበቅ ጎትቶ ይወስዳል። አሁን ለምሳሌ እኔ ሰሞኑን የለም ታላላቅ ሁለት አገልጋዮች እንደሚሞቱ የተናገረ ነብይ አለ። የትኛው church እንደሆነ አላውቅም። ሞቱ። አንድ ዘለቀ የሚባልና ሁለት ሞተዋል። እሱ ባለበት ስድስተኛ ወር ነው በምናምን ይሞታል እንዳለ ሞተዋል። ከዛ ስለ ባለስልጣናቶች ብቻ ሳይሆን አዲስ መንግስትም እንደሚመጣ ተናግሯል። በእሱ አቆጣጠር በዚህ ወር ያለዛ ሰኔ ላይ፣ ግን እስከ የትኛው ወር ድረስ ነሐሴና በእሱ አቆጣጠር መልእክቱን ከሰጠበት ጀምሮ በአምስተኛው፣ በስድስተኛው፣ በሰባተኛው፣ በስምንተኛው ወር ይላል። ሁለት አገልጋዮች ታላቅ የመጀመሪያ የመንፈስ ቅዱስ ሞይ የነበረ አንድ ሰው ሞተ። አንድም ህብረት አምባ ያለ ሰው ሞቷል። ሌሎቹም ሞተዋል። በነገራችን ግን እኛ አንደኛው ዋና ትልቅ ሰው ነው የሞተው። አንድ አብሮ ከሞቱት መሀል ትልቅ ሰዎች ነበሩ። ለምንድን ነው እሱ ይሄን እያነሳው ያለሁት? ተመስገን መጠበቅ ግዴታችን ነው። በዚህ በፊትም ስለ አንድ አሁን ኢየሱስ ሊመጣ ነው ያለ አገልጋይ ነግሬያቸዋለሁ። አንድ ሳውዝ አፍሪካ ውስጥ የሚኖር የአንድ ሀገር ሰው አሁን ኢየሱስ በቅርብ ሊመጣ ነው አለ። ያው ብዙ ሰልፍ ደረሰበት፣ አብቅቶ አሁን እንደገና ተስፋፍቷል። አሁን ደግሞ ሌላ ሐሰተኛ ምን ይንቀሳቀሳል? ትንቢት። ለዚህ ሁሉ አጥር ልንሰራ ነው። እስኪ እጆቻችን አንዳንዶቻችሁ አቅም ከሌላችሁ አርፋችሁ ዜናም አትስሙ። ይቅርታ፣ እንዲህ አይነት ሰባኪ አይደለሁም። ሁላችሁም ደፍራችሁ እንድትሄዱ እፈልጋለሁ። ግን ይቅርታ ይህን ስል አቅም የሌለው አማን ጉያ ውስጥ ይቀመጣል፣ እናቱ ጉያ ውስጥ። ምክንያቱም ሞቶ መንፈስ ዘሎ ከቴሌቪዥኑ ላይ ሲወጣ አይታችኋል። በሐማስና በእንትን መሀል ያለች እንትን ከመክበዱ የተነሳ ታውቃላችሁ። አሜሪካ ሀገር አንዱ ሰው ራሱን አቃጠለ። አስቁሙልን ያለዛ ብሎ በጆ ባይደን ፊት ተቃጠለ። እሳት እሳት አድርጎ በመላው አሜሪካ ዩኒቨርሲቲዎች፣ በየኢሮፕ ዩኒቨርሲቲዎች ሰልፍ ነበር። ያ የፍልስጤሞችን መግደል ምን ይበል ያ መንፈስ በማን ነው የሚረጨው? አልጀዚራ እየተሰራ ያለው ትክክል ነው እያልኩ አይደለም። ሁሉንም ዜና አልጀዚራ ከ October 7 ጀምሮ ሌላ ዜና የለውም። ዜናው በሙሉ ስለምንድን ነው? ስለ ፍልስጤም ነው። እስራኤል መንግስት የአልጀዚራን አስከለከለ። ኃይሉ ከመክበዱ የተነሳው ራሱን አቃጠለ። ተማሪዎች እንዲ ይሄ ነገር አላለቀም። ምክንያቱም ጦርነቱን ሐማስ ተገሎ አላለቀም። ሐማሶች በጣም ተጠናክረዋል። እንትን አላቸው፣ ታንካቸውን ይመቱባቸዋል። ምንም ሊጨርሷቸው አልቻለም። ታናላቸው ምን ያለ ነው? የተደራጀ ነው። ሐማስ እስካልጠፋ እስራኤል መኖር አይችልም። ሐማስ ደግሞ ማን ውስጥ ነው ያለው? የፍልስጤም ህዝብ ውስጥ። ማን እንዴት ይፈረድ? ለመፍረድም ስለዚህ የማንም መንፈስ ማድመጥ ነው የሚሻለው። አሁን ከዛ ይህን ወሬ አይደለም የፈለግኩት። ይህ ነገር እዛም እዛም ባለ ምክንያት ሰዎች ከአቅማቸው በላይ ሲሆን ለምን ትምህርት ይጋለጣሉ? ይህን እንግዳ ትምህርት ነው ማንፈልገው። እንግዳ ትምህርት ምን ስለሚያመጣ HIV፣ ምን ኮቪድ-19፣ ያ ቅድሞ በሽታ ምንድን ነው? ኢቦላ። አሁን በአዲስ ሊመጣ ነው እየተነገረ ነው ታውቃላችሁ። በትንቢትም እየተነገረ ነው። በሽታ አነሳሁት እንጂ ጦርነትም ስሙ ያው ነው። በምንም መልኩ ዛሬ ስለ እናንተ አላውቅም። ለእናንተም ለእኔም ለሁሉም ሰው ልንጸልይ ነው። እንግዳ ነገር ምን ይሆናል? ይወገዳል። እንጸልያለን። የዛሬ ከቀደመው ጋር አያይዙትና እንግዳ ነገር በሙሉ ይሄዳል። እንዲህ ያየው ነው እንግዳውን ነገር ልክ ሊመታው ሲጀምር ከህዝብ ላይ እሺ ሐሰተኛ አየር ሲነሳ ነው። እግዚአብሔርን እንዲበሉ ስራ እግሩን ብቻ አይልም፣ ኃይሉ ታላቅ ሲሆን ሳለ ጠላት ዋሸብህ ይላል። ብዙ ህዝብ ጆሮ የገባ ውሸት ሊወጣል። እንግዳ ትምህርት አብሮ ሊሄድ ነው። ዓለም ወዴት ትሄዳለች? ውሸት ይቃጠል። ዛሬም በኢየሱስ ስምና ስልጣን እንግዳ ትምህርት እንደሚል እኛ ደግሞ እንግዳ የሆኑ ልዩ ልዩ ቁጥር ስፍር የሌላቸው መሻት ሀሳቦች እግዚአብሔር ሆይ ድርጊቶች በሙሉ በኢየሱስ ስም ይመቱ። የሰው አእምሮ የሚማርኩበት፣ የሰው ጆሮ የሚማርኩበት፣ የሰው ዓይን የሚማርኩበት፣ በጠቅላላ ዓለም ላይ የሚቀጥለውን ክፋት የሚያስመታ እንግዳ ነገር ይመታ። ከእንግዳ ነገር ተጠበቁ እንደሚል ዙሪያውን እሳት እጠር፣ ዓለም ትታጠር። ብዙ ህዝብ በጣም የሚታጠረው ከጭንቀት ነው። ዓለማችን ላይ ብዙ ህዝብ በጭንቀት የተመታ ነው። እግዚአብሔር ከዓለማችን ላይ የሚያስጨንቅ ዘመን እንደሚል ጭንቀት ይነሳ፣ ይውጣ። እስኪ ከእኔም ከእናንተ መቅበዝበዝ ያመጣል። ተመታ፣ ኢየሱስ ተመታ። የጭንቀት መንፈስ ተመታ። አርፈን ተደላድለን እንዳንቀመጥ የሚዋጋን የጭንቀት መንፈስ በኢየሱስ ስም በትር ያለው ይሄ ምንድን ነው? የቄሳቄስ በትር ህዝብ ሁሉ እንዲጨነቅ የሚያደርግ በትሩ ይዋጥ። የአሮን በትር የጠንቋዮቹን በትር እንደዋጠ ህዝባችንን እንዲጨነቅ የሚያደርግ ዓለማችንን በጭንቀት የማይሆን ስራ እንዲሰሩ የሚያደርግ ይመታ። ከልዩ ልዩ እንግዳ ብዙ አይነት ነገሮች ላይ የሚጠብቅ እሳት ዙሪያውን ይጠር። ከጀርባ እና ይህን ሬማ አልሰጣችሁም። ያው የዚህ የምሰጠው ዛሬ ግንቦት 13 ከግንቦት 1 ጋር አያይዙትና የቀደመውንና የፊተኛውን አስተካክሎ የሚሰጠኝን መልእክት ያዙ። ጨበጥ። መልእክቱን ከመስጠት በፊት የማየውን ላስለቅቅ ነው። ብዙ ሰው ልብ ውስጥ ልክ ኢየሱስ ሲናገር ምንም ሐዋርያቱ ይሰማሉ እንጂ ልባቸው ላይ ጠብ አይልም። ይህ ቃል መጀመሪያ ስሙልኝ። ጳውሎስ ምን ይላል? ልባችን ለእናንተ ሰፍቷል፣ የእናንተ ሆድ ግን ምን ብሏል? ጠቧል። ይህንን ራእይ ያለው ኧረ በኢየሱስ ስም ያጠበበ መንፈስ ይነሳ።
አሜን።
እንደ ሰፋው ልብ መጠን እግዚአብሔር ሆድ ይስፋ።
አሜን።
የልቡ በሙሉ ሀሳብ ይግባብን።
አሜን።
ጨብጡት እስቲ። አላያያዛችሁም። ከቀደመው ጋር መያያዝ አለበት። አንድ እሱን ጨረሱ። ጨበጥ። ሌላማ ያለው አልጨረሰም። የነገር ሰዓቱ አልቋል። መቀስ አየሁ። ምንድን ነው ስለው ሰዎች ሁለት ሀሳብ እንዲሆኑ የሚረጭ ትንቢትም አለ ወይም መናገር። በኢየሱስ ስም እሱም ይፍረስ።
አሜን።
በኢየሱስ ፍረስ።
አሜን።
ከላያችን ላይ አፈረስን።
አሜን።
እንሻገር ይሄንን። ከዛ ሶስተኛ ከሙሴ ጀርባ የደመናው አምድ ሄዶ እንደቆመ የደመናው አምድ ቆሞ አየ።
አሜን።
ምን ሲያደርግ ያለ መጀመሪያ በሽታ ነው የሚያባረረው። አይገርማችሁ? ጌታ ይክበር። በእንግዳ ትምህርት፣ በእንግዳ ሀሳብ፣ በጭንቀት ይሄ በምንለው የገባ በሽታ እየተባረረ ተባረረ።
አሜን።
ሰይጣን ተባረረ። የበሽታና የደዌ መንፈስ ተባረረ። ከሙሴ ጀርባ ያ ክብር ቆመ ማለት አለቀ። ለእኛ ለ21ኛው ምዕተ ዓመት የደመናው ክብር በቀንና በሌሊት ሁል ጊዜ በቀንም በሌሊት በጊዜውም ጎንበስ እንበል። ይዛችሁት ይሄን ክብር ለአብ ይሁን፣ ክብር ለወልድ ይሁን፣ ክብር ለመንፈስ ቅዱስ ይሁን። እልልታና ጭብጨባ። አምላካችን ተባረክልን፣ አቻ የለህም። በሰላም አድርሰን። ሰላምህ በምድራችን ወጥቷል። ደመናዋም እንዳለ ለዓለማችን መድኃኒት ሆናል። የሮጦ ቀደምኩ ያለ ተቀደመ። አሁን ደግሞ እንግዳ ሀሳብ ይዞ ሊሸነግል የመከረ ተጠልፎ ተመታ። በኢየሱስ ክርስቶስ ተባረኩልን።